ሰራተኛ ቢሄድ ሰራተኛ ይመጣል ብለን የምናስብ ከሆነ ልክ ነው፣ ይመጣል። ግን ደግሞ መስጠት ያለበትን ሳይሰጥ ድርጅቱም ያን ያክል ሳያድግ ይኖራል። ስለዚህ ለሰው ቅድሚያ ከሰጠን ነው በድርጅታችን ውስጥ team መኖር የሚችለው፣ ቡድን መኖር የሚችለው፣ ህብረት መኖር የሚችለው ለስራ ሳይሆን ለሰው ከሰጠን።
አንዳንድ ሰራተኞች የራሳቸው የሆነ እውቀትና ችሎታ ይኖራቸዋል። ግን ያንን እውቀታቸውን ሳንረዳላቸው ለእነሱ የማይሆን ቦታ ስናስቀምጣቸው መስጠት የሚችሉት በገባቸው ልክ ነው።
ሁሉም የሚያስመስልበት ሂደት ነው። አሁን የመጀመሪያ ሰዓት ላይ እውነት ልሆንልሽ አልችልም። እኔ አላቅሽማ።
ሰራተኛ በመቀያየር ሰራተኛ ቢሄድ ሰራተኛ ይመጣል በሚለውም አላምንም። ምክንያቱም ሁሉም የተሰጠው የራሱ የሆነ ማንነት አለው።
የትኛውም ሰው ይኸውልሽ አካባቢው ከተመቸው ስራውን በአጭር ጊዜ ይለምደዋል። አካሄዴ ማስመሰል ነው፣ ሰላምታዬ ማስመሰል ነው፣ ገብቶሻል? ስራዬ ማስመሰል ነው፣ ማስመሰል። አንድ ሰራተኛ ገብቶ የመጀመሪያዎቹ 2-3 ወር ላይ ስለ ድርጅቱ የሚያውቅበት፣ አላማውን የሚያውቅበት ነው እንጂ ድርጅቱ ገብቶ ትሰራሉ። ድርጅቱን የሚመራው ሰው የእሱ አቋም ወሳኝ መሆን አለ። በድርጅቱ የማይደራደር፣ በአላማው የማይደራደር፣ ዲሲፕሊን የሆነ፣ ሰዓቱን የሚያከብር፣ ያላትን የሚያከብር ሆኖ ወጥ ሆኖ መታየት አለ። መሪዎች ጊዜያቸውን በደንብ መሰዋት ካለባቸው እዚህ ሰዓት ላይ ነው የሚሰዉት። እድሜ ልክ ሰራተኛ ስናስገባና ስናስወጣ ድርጅቱ ላይ እኛ ክልልን የማይሰራ የሆነ አካለ ስንኩል አይነት አድርገነው እናስቀምጠዋለን ድርጅቱ።
ጤና ይስጥልን ውድ አድማጭ ቤተሰቦቻችን፣ እንዴት ውላችኋል? የስኬት መንገድ ፕሮግራማችን ጀምሯል። የስኬት መንገድ ፕሮግራማችን በአዲስ እይታ ሚዲያ ፕሮዳክሽን እየተዘጋጀ በአሃዱ ሬዲዮ 94.3 ላይ ዘወትር ሰኞ በዚሁ ሰዓት ከ10 ሰዓት እስከ ምሽቱ 12 ሰዓት እንዲሁም ደግሞ ዘወትር አርብ ምሽት ከ2:30 እስከ 3:30 በተለያዩ በስኬት መንገድ ጽንሰ ሀሳቦች፣ በስኬት መንገድ ፍልስፍናዎች፣ በስኬት መንገድ ልምድና ታሪኮች ላይ በማተኮር ይቀርብላችኋል። የሰኞ ፕሮግራማችን ጀምሯል። በዚህ በስኬት መንገድ ፕሮግራማችን በየጊዜው ለእናንተ ለውድ አድማጭ ቤተሰቦቻችን የስኬት መንገዳችሁን ያቀላሉ፣ ያቀላጥፋሉ፣ ያነቃቃሉ፣ ያስተምራሉ፣ ያርቃሉ፣ ለሕይወት ስንቅ ይሆናሉ ያልናቸውን የተለያዩ ጽንሰ ሀሳቦችን ይዘን እየመጣን ከእናንተ ከውድ አድማጭ ቤተሰቦቻችን ጋር የምንወያይበት፣ የምንነጋገርበት፣ የምንመካከርበትና ሁልጊዜ ደጋግመን የምንለው ውድ ስለሆነው፣ ረቂቅ ስለሆነው፣ ድንቅ ስለሆነው ፍጡር፣ ስለ ሰው ልጅ፣ ስለ ራሳችን፣ ስለ ሀገር፣ ስለ ዓለም፣ ስለ ሰላም፣ ስለ ጤና፣ ስለ ፍቅር፣ ስለ እውቀት፣ ስለ ገንዘብ፣ ስለ ሀብት፣ ስለ ሀሳብ፣ ስለ ዓላማ፣ ስለ እቅድ፣ ስለ ግብ፣ ውጤት ስለሆነው ስኬት የተሻለ እውቀትና ግንዛቤ ኖረን ዘንድ በየጊዜው የተለያዩ የቢዝነስና የስነ ልቦና ምሁራን፣ የተለያዩ ስኬታማ ባለታሪኮች፣ ስልጠናዎች፣ የመጽሐፍና የካርድ ስጦታዎች ይዘን እየመጣን አብረን ከፍ የምንልበት፣ የምናድግበት ይህ የስኬት መንገድ ፕሮግራማችን ነው። ታዲያ ማንኛውም ሀሳብ፣ አስተያየት፣ ጥያቄ፣ አብሮ የመስራት ፍላጎት ካላችሁ እንደተለመደው በ0979777778 ላይ ደውሉልን፣ መልእክት ላኩልን። ደስ እያለን ነው የምናስተናግዳችሁ። የፕሮግራሙ አዘጋጅና አቅራቢን የሃናን ሚፍታ፣ ቴክኒኩን በማቀላጠፍ ስንታየው ለማብረናችሁ ለ2 ሰዓት ያህል እንቆያለን። ውድ አድማጭ ቤተሰቦቻችን እናንተም ወዳችሁ ፈቅዳችሁ መርጣችሁ ይህንን ውድና ውብ ጊዜያችሁን ከኛ ጋር ስለምታሳልፉ እጅግ እጅግ ከልብ ነው የምናመሰግነው። ለዛሬ እንግዲህ teamwork ላይ ሀሳባችንን እናጠነጥናለን። ለዚህ ደግሞ እንግዲህ በተንተን አድርጎ ቢዝነስ ክሊኒካችንን ሕክምና በመስጠት ቆይታ የሚያደርገው የስነ ልቦና ባለሙያ ተመስገን አብይ፣ ውድ አድማጭ ቤተሰቦቻችንም የስኬት መንገድ ፕሮግራምም አክብረ ወደና ፈቅደ ስለመጣ እጅግ ከልብ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆየሽኝ፣ ቆያችሁኝ።
አመሰግናለሁ። እንግዲህ ትንሽ ጉንፋን ቢጤም ይዞክ ግን ሳትሰስት ራስን ሳትገድብ ስለመጣ የእውነት በጣም ነው የማመሰግነው። በጣም አስፈላጊም ስለሆነ ለተከታታይ ሳምንት በተለይ ቢዝነስ ላይ እንደዚሁም ድርጅቶች ላይ ቆይታ እያደረግን ነበረና በደንብ እንዲጠነክርልን ሁላችንም ደግሞ በአዲስ ዓመት ላይ የምናቅዳቸው እቅዶች አሉንና እነዛ እቅዶቻችንን ለማሳካት በተለይ እንደ ድርጅት በደንብ ያስፈልገናልን ብዬ ስላመንኩኝ ነው። እና ዛሬ የምናነሳቸው ሀሳቦች እንደው ወደ ቢዝነስ አምጥተን በድርጅት መልኩ እናያቸው እንጂ ወደ ቤታችንም ብናመጣው በቤተሰባዊ ሕይወታችንም ላይ በደንብ ብዙ ነገር መጋራትና መውሰድ የምንችልባቸውን ሀሳቦች እናነሳለን እና ለመግቢያ ያህል እንዲሆነን teamwork ራሱ ስንል ምን ማለት ነው ከሚለው ብንጀምር ወደድኩ።
በጣም ጥሩ። Teamwork ወይም በአማርኛ በጋራ መስራት።
እንደዛ ነው የሚሆነው።
በአንድ ላይ አንድነትን የሚያሳይ ነው እና teamwork የግለሰቦች ስብስብ ነው። ሁለት ሰዎች፣ ሶስት ሰዎች እና ከዛ በላይ ይሆናሉ። የነዛ ሰዎች ስብስብ ግን አንድ ዓላማ ነው። ሁሉም የገባቸው፣ ሁሉም የተስማሙበት፣ ሁሉም submit የሚያደርጉበት፣ ራሳቸውን የሚሰጡበት አንድ የጋራ ዓላማ አላቸው። ለዛ ዓላማ ሁሉም የበኩሉን ኃላፊነት ይወጣሉ፣ ይሰራሉ። በዚህ የሚሰሩ ሰዎችን በ team ይሰራሉ። ስራውን ያው team work እንለዋለን። እነሱ team ናቸው፣ ስራው ደግሞ ያው team work ሆነ ማለት ነው። እና ባጭሩ ስንገልጸው አንድ የጋራ ዓላማ ያላቸው፣ ያመኑበት፣ ሁሉንም የሚገዛ የጋራ ዓላማ ያላቸው የሰዎች ስብስብ ሆኖ ወደዛ ዓላማ ለመሄድ እየሰሩ ያሉ ሰዎች ማለት ናቸው።
በጣም ጥሩ፣ በጣም ጥሩ። እንግዲህ ይህንን በዚህ ልኩ ካነሳን ሁሉም ሰው ወደ አንድ ዓላማ ያንን ለማሳካት ያንን ከውጤት ለማድረስ የሚተጋ ከሆነ አብዛኛው ጊዜ ደግሞ ድርጅቶች ትልቁ ክፍተት ወይንም ትልቁ ችግር ብለው ደግሞ የሚያነሱት ነገር አለ ማለት ነው። እና ይታወቃል የሀገራችን የስራ አጥ ቁጥር፣ ድርጅቶችም ጋር ደግሞ ስትሄድ ሰራተኛ አጥተናል ነው የሚሉክ። እና ይመስለኛል ምናልባት ሰራተኛ አጣን የሚሉበት መንገድ እዚህ ጋር ሳይግባቡ ቀርቶም ሊሆን ይችላልን ብዬ ስለማስብ ማለት ነው። ድርጅት እንደ ድርጅት የራሱ የሆነ ዓላማ ይኖረዋል። ሰራተኛው የራሱ የሆነ የህይወት ዓላማ አለው። እዛ ቦታም ሲሄድ ደግሞ ከሱ የሚጠበቀውን ለማድረግ ይሄዳል። እና አንዳንዴ እንደ እድል ሆኖ ከድርጅቱ ዓላማ ጋር ተዋህደው አብረው በጣም ፈጥነው የሚያድጉ፣ የተለያዩ ችግሮችን የሚፈቱ፣ ለድርጅቱ እንዲያድግ ጠቃሚ ነገር ናቸው ያሏቸውን በሀሳብ፣ በስሜት፣ በተግባር ያንን ድርጅት ለተሻለ ነገር ለማብቃት የሚያግዙ ሰራተኞች አሉ። አንዳንዴ ደግሞ ድርጅቱን ሲጋብዛቸውና ሲመጡ እንኳን ስለ ድርጅቱ ማንነት በቅጡ የማያውቁ፣ ቢነገራቸውም ብዙ የማይረዱና ያልተረዱ ይሆናሉ። አንዳንዴ ደግሞ እየከፋም ሲሄድ የድርጅቱም ዓላማ አውቀው ያ ድርጅት እንዳያድግ ይሄ ለገምተኛ የሚባሉ አሉ አደለ? በየድርጅት ውስጥ ጊዜ እያላቸው የሚሰሩበትን ጊዜ ምናልባት ኮምፒውተራቸው ላይ ፌስቡክ እያዩ game እየተጫወቱ የሚያሳልፉ፣ ለድርጅቱ ደግሞ በጣም በንቃት ተሳትፎ የሚሰራ፣ የሚቀላጠፍ፣ ደንበኞች ቅር እንዳይላቸው ቁጭ ብድግ እያለ የሚያስተናግደውን ደግሞ እንደዚህ አይነት ሰው ላይ ደግሞ እንቅፋት የሚሆኑ፣ ያንን ሰው የተለያየ ስም እየለጠፉለት፣ አሽቃባጭ እያሉ፣ አጨብጫቢ እያሉ ስም እየሰጡት የዛንም በንቃት የሚሰራውን ያ ተሳትፎውን ለማዳከም የሚተጉም አሉና እንደው በጥናት የተረጋገጠ ድርጅት ውስጥ እንዲህ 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 ባህሪ ያላቸው ሰራተኞች ይኖራሉ ተብሎ የተቀመጠ ነገር ይኖራል?
ብዙ ይኖራሉ። በደንብ ነው የሚኖሩት። ጥሩ አነሳሽ። አንድ ጊዜ አንድ ፕሮጀክት ላይ ሰርቼ ነበር በቅርብ ጊዜና ብዙ ሰው ስራ የለም ይላል። ድርጅቶች ጋር ስትሄጂ ደግሞ ብዙ ክፍት ስራ ቦታ ደግሞ ታያለሽ ብዙ ቦታዎች ላይ። እና ሰው ድርጅት ያላቸው ሰዎች ሰራተኛ የለም፣ ሰራተኛው ደግሞ ስራ የለም ይላል። እና በሁለቱ መሀል ሆኜ ነው ስሰራ የነበረው አንድ 4 ወር ያክል። ሁለቱም ጋር ያለውን ክፍተት የገባኝ ምን መሰለሽ፣ ሰራተኛ ከስትመጪ ስራ የለም የምንለው የምንፈልገውን ስራ እንኳን በአግባቡ ሳናቅ ነው። አንደኛው ስራ ይኑር እንጂ እንላለን። እንደውም አንዳንድ ሰዎች እኔ ጋም ብዙ ስልኮች ይመጡ ነበርና ምን አይነት ስራ ነው የምትፈልጉት ሲባል የትኛውም ስራ።
አዎ፣ ማንኛውም።
እና ምን ገባህ ብትይኝ አሁን የትኛውንም ስራ እፈልጋለሁ የሚል ሰው ለየትኛውም ስራ ብቁ እንዳልሆነ ገብቶኛል። አሁን ድፍረት ያለው ንግግር ያለው ይመስላል። ለአንድ ወይ ለሁለት ስራ ነው እንጂ ሊሆን የሚችለው አንድ ሰው ለየትኛውም ስራ በየትኛው እድሜው በየትኛው ጊዜ ተለማምዶ ነው። ለየትኛውም ስራ የሚሆን ቢሆን ኖሮ ስራ አጥቶ ቁጭ አይልም ነበር። ያ ሰው አየሽ፣ የሆነ ስራ አለ። ስለዚህ የሚፈልገው ወይ ተጨማሪ ነው ወይ መቀየሪያ ነው ወይ የሆነ ቦታ ነበር፣ አዎ፣ ይሄን ይሄን ብለን ግልጽ የምናደርገው ያስፈልገናል።
የሆነ አማራጭ ይዞ ነው።
ድርጅቶች ጋር ስትሄጂ ደግሞ ጎበዝ የምታያቸው ሰራተኞች አሏቸው። ክፍት ቦታዎችን እነዛ ጎበዝ የሚባሉት ቦታቸው ላይ ጥሩ የሚሰሩትን እዛም ቦታ በማስገባት ትንሽ abuse ይደረጋሉ። ምክንያቱም የለማ ይህ እጥረት ስለሚኖር ከውጭ ያለው ሰው ይህን ክፍተት አይቻልም፣ ይሄን ልሙላ ብሎ የሚመጣ ሰራተኛ ይጠብቃሉ። ያንን የሚያሳይ ሰራተኛ አይገኝም። ውስጥ ያለው ትንሽ የተሻለ ሰራተኛ አለ። እሱን ሰራተኛ ደግሞ ሁለቱም ሶስቱም ቦታ እንዲሸፍን ይደረግና ዋና ስራው ላይ ያለው አቅም እንዲቀንስ ይሆናል።
አንድ ቦታ መሆን ሲገባው ለዛ ሌላ ዘዴ ነበር መምጣት የነበረበት። ወይ ሰው ከስራ አምጥቶ እንዲያግዘው ማድረግ ነበረ። ትንሽ ከላይ highlight ኡን supervise እንዲያደርግ ነበር የሚጠበቀውና ሁለቱም መሀል ላይ በጣም በፊት አስብ የነበረው ሌላ ነው። ከዚህ ፕሮጀክት በኋላ ግን የነበረኝ እይታ፣ ያለኝ እይታ ሌላ ሆነ። እሱ ነው። ሌላው እንግዲህ የትኛውም ድርጅት ሰራተኛ አለው፣ ሰው አለው። እና የመጀመሪያው ነገር ድርጅት ያለን ሰዎች አንድም ሁለትም ሰዎች ቀጥረን የምናሰራ ሰዎች መጀመሪያ ሰው መሆናቸውን recognize ማድረግ ይገባናል። የመጀመሪያው ከዛ ነው ስራው የሚቀጥለው። አሁን ግን ድርጅት ላይ ስትመጪ በ team የማይሰራው፣ በህብረት የማይሰራው ለምንድን ነው ስንል አንደኛው ሰውነታቸውን እንረሳውና ስራው ላይ ብቻ ትኩረት እናደርጋለን። ትርፍ ይምጣ፣ ይሸጥ፣ እንዲህ ይበል፣ ይመረት፣ እንዲህ አገልግሎት እንስጥ፣ በቃ ስራው ብቻ እየተሰራ ነው። አዎ፣ ስራውን የሚሰራው ግን ሰው ነው። እና ድርጅት ያላቸው ሰዎች በሁለት category ብንከፍላቸው ሰራተኛውን በዚህ ልክ ነው የሚሰራው ለማለት ነው። ምንም ሰራተኛ ቢኖር የድርጅቱን ባህሪ ይዞ ነው እዛ ውስጥ የሚቆየው። ድርጅቱ ወጥ የሆነ ባህሪ ከሌለው ሰራተኛውም ወጥ የሆነ ባህሪ አይኖረውም። ግልጽ ነው። አንደኛው የድርጅት እንግዲህ ባለቤት የሆኑ ሰዎች እንደጀመርነው ትርፍ ላይ፣ የሆነ ውጤት ላይ፣ የሚታይ ላይ፣ ስራ ላይ፣ ስራና ስራ ላይ ብቻ focused ናቸው። ሌላኛው ድርጅት ጋር ስትመጪ ደግሞ ሰራተኞቹ ላይ focused ነው የሚሆነው። ስራው እኮ ይሰራል እና ሁለቱን ለይተን ብናያቸው የመጀመሪያው ስለነካካ ነውም ትርፍ ላይ ነው ትኩረት የሚደረገው። ለሰራተኛ ስራ ተቆጥሮ ይሰጣል። ከዚህ ያን ስራ በተባልከው ቀን አምጥተሃል ወይ ነው። ምክንያት ተቀባይነት የለውም።
አሞኛል፣ ሀዘን ላይ ነኝ፣ ደስታ ነው፣
የለም። ምንድን ነው ማመም? ስራ እያለ አሞኛል ብለሽ ትቀሪያለሽ እንዴ ነው የሚባለው።
ምን አገባኝ ነው የምትባለው።
Yes፣ እንዲህ እንላለን እና እንዲህ የምንልባቸው ብዙ ምክንያቶች አሉን። እሱ ሌላ ጉዳይ ስለሆነ አንግባ እዛ ውስጥና ስራው ላይ ብቻ ነው ትኩረት የሚደረገው። ሁለተኞቹ ጋር ስትመጪ ደግሞ ወደ leadership style ይመጣሉ። አሁን ስራ ላይ ትኩረት ስናደርግ ወደ management ነው የምንመጣው። Management ስራ ነው፣ ስራ ነው manage የምታደርጊው አይደለ?
እንጂ ሰው አይደረግም።
ሰውን ምኑን manage ታደርጊዋለሽ? በየሰከንዱ ስሜት ያለውን ሰው፣ ሀሳብ ያለውን ሰው፣ የራሱ ባህሪ ይዞ የመጣን ፍጡር፣ ሰው ያልሰራውን ፍጡር እንዴት manage ታደርጊዋለሽ? አስቸጋሪ ነው።
ሌላ ስራ ነው የሚሆነው።
በጣም ሌላ ስራ ነው፣ አሰልቺ ነው።
በጣም።
ከዚህ ይሄኛው የገባቸው ሰዎች ግን ምን ያደርጋሉ? ሰዎቹን ብቻ handle ያደርጋሉ። ሰዎቹን በጥሩ አያያዝ በጥሩ እጅ ሲይዟቸው ስራውን ይሰሩታል። ለምን? እረፍት አገኙ። አየሹ?
ነጻነትም ተሰጣቸው።
Yes። ሲቀር ምን ሆነ ነው የቀረኸው? አሁን ለምሳሌ አንድ አመራር ቦታ ላይ ያለ አንድ ሰው በዙሪያው ያሉትን የሚመራቸውን ሰዎች የመጀመሪያ ስራው ካረፈደ ምን ሆነ ነው፣ እየሰራም ከሆነ ጠርቶ እንዴት ነው ሰሞኑን ህይወት እንዴት ነው፣ ቤተሰብ እንዴት ነው፣ ልጆች እንዴት ናቸው ነው የሚለው። ስለ ስራ አያወሩም። አየሽ፣ ለምን? ስራውን ሰውየው ራሱ ይሰራዋል። በኋላ የፈለገ ከባድ ቢሆን ችግር የለም፣ ግን ሰውየውን ነው የምንይዘው።
ቀላል ይሰራል።
አየሽ፣ ለዚህ ቅርብ ትሆኝለት፣ አንዳንድ ነገር ቢቸግረው አለሁ እኔ ነው የምንለው። አሁን ሰውየው ነው ስራውን የሚሰራው። ይሄ ሰው ስራ ሰዓት መግቢያ መውጫ በኋላ ያውቃሉ አያውቅም? መስራት ብቻ ነው የሚያውቀው። ሰውነቱን ቅድሚያ ቦታ ሰጠ ነው። እና በ team ማንሰራውም የተለያዩ ሰራተኞች የሚኖሩን ከድርጅቱ አንጻር ነው። በሁለቱ መንገድ ምንመራ ከሆነ ሰራተኞቻችን የሚሆኑት ያንን ነው። አሁን ስራ ብቻ ምን ትኩረት ላይ የምናደርግ ድርጅቶች የሚኖሩን ሰራተኞች ምንድን ናቸው? ስራ ላይ ብቻ ትኩረት የሚያደርጉ ናቸው። ሰውነታቸው ቅድሚያ ቦታ እንዲሰጥ የሚፈልጉ ሰራተኞች እዚህ ድርጅት ላይ አይቆዩ። ለምን ይቸገራሉ።
እሺ የማይሉም።
ማውራት አለባቸው፣ ስሜታቸው መተንፈስ አለባቸው፣ ከሰው ጋር ትንሽ ሻይ ቡና ማለት አለባቸው። አየሽ፣ ቤት ወጣ ቤት ገባ ሲባል ጭራሽ ይደነብራሉ። አንዳንዶች አለቃ ሲኖር ስራ አይሰራላቸውም፣ ሳይኖር ነፃ ሆኖ እንደ ልባቸው ይሰሩታል። እንዲህ እንዲህ ባህሪ ስላላቸው እዚህ ቦታ ላይ አቅም እያላቸው ግን ሲያወጡ አታይም። ስራ ላይ ብቻ ትኩረት የሚያደርጉ ሰዎች፣ ስራና ስራ ብቻ የሆኑ ሰዎች ግን ውጤት ያመጣሉ። ስራ ነው ተቆጥሮ ይሰጣል፣ ይሰጣሉ። በመሀል ሲቸገሩ ይሄ ተቸግሬያለሁ፣ ይሄን እፈልጋለሁ ይላል። ቋንቋ ሁሉ ስራ ነው። ስራ የሚፈልገው እሱን ስለሆነ ይሄ ምንድን ነው የማሽን አይነቱ የለም ለብቻ ስራውን ንጥል አድርገሽ ስታየው እሱ ይሆናል። እና ሰራተኞቻችን ባህሪያቸው ከድርጅቱ የሚመጣ ነው። ከዛ ውጭ ያሉት ከሰራተኛው angle መተሽ ብታይ ደግሞ ብዙ ሰው ስራ የሚሰራው ለምንድን ነው ስትይ ገቢ ለማግኘት ነው፣ ጥያቄ የለውም። ከዛ የሆነ ያክል አነስ የሚል percent ደግሞ የሆነ ልዩነት ማምጣት ስላለበት ነው። ከዛ የሆነው አነስ ያለው percent ስታይ ደግሞ ያንን ስራ ችዬ ማየት አለብኝ ብሎ ራሱ ላይ ለመስራት የሚመጣ ነው። ሌሎችም category ዎች አሉ። ሶስቱን ካነሳን ይበቃል። ለገንዘብ ብሎ የሚሰራ ሰው shift እያደረግን መምጣት አለበት። ገንዘብ ማግኘት እንደሚችል ግን ሲሰራ እንደሆነ በደንብ የሆነ መስመር አሳይቶ በዛ መስል ውስጥ መምጣት አለበት። እሱ በደንብ ሊታየው ይገባል። ከዛ ተጽዕኖ ለማምጣት የመጣውን ሰው ምንድን ነው የምፈልገው እየተባለ ነው support የሚደረገው።
ምን አይነት ተጽዕኖ ማምጣት ነው የምትፈልገው? እነዛን ሰዎችም እኮ ስለሚያውቋቸው ወደ መሪነት ቦታ ከፍ ከፍ ያደርጓቸዋል አንዳንድ ድርጅቶች። አንዳንድ ድርጅቶች ደግሞ ወይ ያልተረዷቸው ይሆናል፣ እዛው ቦታ ላይ ይቆያሉና አቅማቸውን በደንብ ለድርጅቱ ሳይሰጡ ይሄዳሉ። ያ ይሆናል። ከዛ ራሳቸው ላይ ልዩነት ማምጣት የሚፈልጉም ሰዎች ካሉ በየጊዜው አቅማቸውን የሚጨምሩበት ነው። በ team እየሆኑ፣ በህብረት እየሆኑ፣ ኃላፊነት እየሰጡ እየጨመሩ እዛ ቦታ ላይ እንዲቆዩ ማድረግ ይቻላል። እና እስካሁን ባየነው ለሰው አይደለ ስራ አይደለም የሚከብደው፣ ከስራው ጋር ግን ያለው ሰው ይከብደዋል ለሰው።
በጣም። ስለዚህ የምንያዝበት መንገድ በራሱ በስራችን ውጤታማ እንድንሆንም እንዳንሆንም፣ አቅማችን እንድናወጣም እንድንደብቅም ያደርገናል ማለት ነው። እና
ብዙ እሺ ቀጥይ።
አይ አሁን አንዳንዴ ምናልባት እኮ አይደለ ሰው ነንና ሁላችን እንደየመልካችን፣ ባህሪያችን፣ ማንነታችን፣ ፍላጎታችን ሁሉ ይለያያል እና የሚመስላቸው በእንደዛ ሰውን በመቆጣጠር በዚህ ሰዓት አልገባህም፣ በዚህ ሰዓት አልገባሽም፣ ደሞዝ ይቀነሳል፣ ምናልባት ባሉበት አካባቢ ላይ መስተንግዶም ሊሆን ይችላል። ዛሬ እንዲህ ተሰብሮብሃል፣ ከደሞዝ ይሄን ያህል ምናምን እየተባሉ ያሰቀቀን የበለጠ ስህተት እንዲሰሩ፣ የበለጠ እንዲፈሩ ምናምን ያደርጋቸዋል። እንዳልከው ደግሞ አንዳንዴ ይሄ በቃ ከሰው በጣም አሁን አብዛኛውን ሰው የለመድነው ማንነት አለ አይደለ? ከማቀፍ ይልቅ መግፋትን፣ ከማድነቅና ከማበረታታት ይልቅ የሆነን ሰው መንቀፍ፣ ውድቀቱን ቶሎ መንገር ምናምን እንደዚህ ነገሮች ስለበዙ ቅድም ያልካቸውን አይነት ሰዎች ስናገኝ ይሄ ከሰውና ወደ መላክ እናስጠጋቸዋለን። ውይ እከሌ እኮ ምናምን ብለው በቃ አንዳንዴ ስለ እነሱ ማውራት የሚከብዳቸው ደግሞ አሉ። አንዳንድ ድርጅት ላይ ሰው እኮ አይደለም ይለዋል። ይሄ ሰውነቱን ሲኖረው ማለት ነው። ከተለመደው ሲወጣ እንዳልከው በቃ እንደ ሰው እንፈልጋለን አይደል? ቢሮ ላይ ስንገናኝ እንዴት አደራችሁ፣ እንዴት ነው ቤተሰብ ታሞ ከነበረ፣ ደስታ ላይ ከነበርክ እንዴት አሳለፍከው፣ እመጣለሁ ባይሆንም አብሮክ በሆነ አይነት ፕሮግራም ሻይ ቡና ብሎክ በርታ ጀግና ምናምን መባል የእውነት የትኛውም ገንዘብ አይተካውም።
እንዴ ብዙ እኮ cost አያረገንም እኮ፣ ስለሚያረገን እኮ ይመስለናል። አስቢ እስቲ ቆይ፣ እግዜር ያሳይሽ። ቢሮ ገባሽ ጠዋት፣ አንቺ አለቃ ነሽ ብለን እናስብ።
እሺ።
ያው ስለሆንሽም ማለት ነው። ቢሮ ገባሽ እና ሰራተኞች አሉ። ኮስተር ብለሽ መግባት እኮ ስራ ነው። መኮሳተር እኮ ስራ ነው፣ አናውቅም እንጂ በጣም ከባድ ስራ እኮ ነው። ከዛ ሰላም እንዴት ናችሁ፣ ሰላም አድራችኋል ብሎ መግባት ደግሞ ሌላ ምርጫ ነው።
በጣም።
ኮስተር ስትይ አክብሩኝ ነው፣ ሌላ መልእክት የለውም። መከበር አለብኝ፣ ዝም ብላችሁ እኔን አታናግሩኝም፣ እኔ በጣም የተከበርኩ ሰው ነኝ፣ የሆነ የሆነ quality ያለ በልፋቴ የደረስኩ ሰው ነኝ ነው የምንለው። ልክ ነው እኮ፣ አይካድም እኮ። ግን እኛ አክብሩን ብሎን ከሚሆን ሰላም ስንል ሰዎች ደግሞ ሰውነታቸውን ቦታ ስንሰጠው ለእኛ የማይሆኑት የለም።
ውይ በጣም የእውነት በጣም ብዙ ይከፍላሉ። እኔ አንዳንድ ድርጅቶች አውቃለሁ። ድርጅቱ የእውነት ደሞዝ የመክፈል አቅም አጥቶ ከ3ና ከ4 ወር በላይ ደሞዝ ሳይቀበሉ ሳይጠይቁ ግን ስራቸውን የሚሰሩ፣ ከዛስ አንዳንድ ቦታ ደሞዝ አንድ ቀን ሲያልፍ ትሰጡኛላችሁ ልውጣ የሚባል ድርጅት አለ እና ሁለቱም ጋር ስታይ ስራ ነው የሚሰሩት። እነዚህ ሰዎች የስጋ ዝምድና የላቸውም፣ ሌላ ትውውቅ የላቸውም። እና እንዳልከው ማንነት የተሰጠበት መንገድ ነው። ለእነሱ የተሰጣቸው ዋጋ በዛ ድርጅት ውስጥ እነሱ ምን ያህል አስፈላጊ ሰዎች እንደሆኑ ያውቃሉ። አንዳንዶቹ በዓል አንድ ላይ የሚያከብሩ አሉ። የሆነ ሰው ወለደ ሲባል፣ ሀዘን ደረሰ ሲባል በቃ ቀድሞ ደራሽ። ስለዚህ ተጨማሪ እንኳን ሌላ ክፍያ ቢያገኙ አይወጡም ማለት ነው። እዚህ ጋር የማይተካ፣ በዛ በብር የማይተካ ማንነት ተሰጥቷቸዋል፣ ያ ዋጋ ተሰጥቷቸዋል። እና አይ ድርጅቱ ሲያድግ አብሬ ባድግ ይሻለኛል ብለው መርጠው እዛ ጋር በጣም በብዙ ብር እጥፍ ያገኙትን የሚከፍሉ አሉ።
አሁን ጥሩ ሀሳብ
የሚገርምህ አዎ።
ጥሩ እይታ መጣሽ።
እሺ።
ሰራተኛ ቢሄድ ሰራተኛ ይመጣል ብለን የምናስብ ከሆነ ልክ ነው፣ ይመጣል። ግን ደግሞ መስጠት ያለበትን ሳይሰጥ ድርጅቱም ያን ያክል ሳያድግ ይኖራል። አዲስ ሰራተኛ ሁሌ እያለማመድን ነው የምንኖረው እና ስራውን ቆጥረን ነው የምንሰጠው። ከዛ የተሻለ ስራ እንዳይሰራና creativity እንዳይኖር እናደርጋለን። አዲስ ነገር እንዳይፈጠር፣ የተሻለ ውጤት እንዳይመጣ፣ ድርጅቱ የሚፈልገውን ጉዳይ ቶሎ እንዳያሳካ ያስችለዋል። አይ ምን ሰራተኛ ዛሬ ገባ፣ ምን አመት 2 አመት ቆይቶ ይሄዳል እንላለን። ልክ ነው፣ ይሄዳል። ግን ደግሞ በቆየበት ጊዜ ላይ በደንብ እሱነቱን ሰጥቶ እዛ ቦታ ላይ ካለፈም በኋላ ታሪኩም ያልፍበት ቦታ ስለሆነ፣ የህይወቱ የሆነ ክፍል እዛ ድርጅት ላይ ስላረፈ ያን ታሪክ በጥሩ መንገድ ያንሰው ወይስ አያንሳው እና እነዛን ሰራተኞች በኋላ ሲሄዱ ተክተውልን ሁሉ ይሄዱ ነበረ።
አሁን ስራ እኮ እየበዛብን ነው ያለው አይደል? ድርጅት ያላቸው ሰዎች አዲስ ሰው ሲመጣ ማስለመድ ምን ማለት ስራ ይበዛል።
በጣም።
ያን ስራ ጥሩ ሰራተኞችን መያዝ ከቻልን ሰርተውልን ይሄዳሉ። ግዴታ ከሆነ ወጥተውም እኮ እንደገና መጥተው እኮ ቤተሰብ ሆነው በአንዳንድ ጉዳዮች ላይ support የሚያደርጉ ሰዎችም አሉ። እሱም ማሰብ ነው። ስለዚህ ለሰው ቅድሚያ ከሰጠን ነው በድርጅታችን ውስጥ team መኖር የሚችለው፣ ቡድን መኖር የሚችለው፣ ህብረት መኖር የሚችለው ለስራ ሳይሆን ለሰው ከሰጠን ነው። ለስራ ከሰጠን team አይደለም የሚኖረው። አለቃ ይኖራል፣ ይሰባሰባል፣ ይሄንን ስራ ስሩ ብሎ order ይሰጣል። ያ order ይመጣል፣ ሲያልቅ ይበተናል። ይሄ team አይደለም። ይሄ ስለሰሩ እዛ ቦታ ላይ ስላሉ ግዴታ ነው። ወደ team የምንመጣው ግን ቅድሚያ ለሰው የምንሰጥ ከሆነና እነሱንም የምንሰማ ከሆነ ይሄ የጋራ ህብረቱ የለም፣ በጋራ አንዱ ከአንዱ ያለው ቦንዱ እሱ እየጠበቀ ይመጣል። በኋላ እዛ ቦታ ላይ አለቃ የለም፣ አለቃ የሚሆነው ስራ ነው። ስለዚህ ያን ድርጅት የመሰረተው ሰው እረፍት ይወጣል ማለት ነው። ከጊዜ በኋላ የሚያምረው ነገሩ ይሄ ነው። እረፍት ይወጣል። ተኝቶም ይሁን ሀገር ላይ ሌላ ሀገር ሄዶ እየተዝናና የሚሆን ድርጅቱ እየሰራ ነው፣ ገቢ ይመጣል።
ምንኛ እድለኛ
ይሄ ልጆቹ ስለሰሩት አይደለም፣ ለሰው ቅድሚያ ሰጥቶ ትንሽ ጊዜ ስላቆየና ህብረቱን ስለፈጠረ ነው። እና ድርጅታችን ላይ ሁሌ ራሳችን ቀጥረን እስከ መቼ እንኖራለን? እኛን የሚተኩ እንደ ራሳቸው አድርገው የሚይዙ ሰዎች 2-3 ዓመት ያክል ለፍተን ዋጋ ከፍለንባቸው ቅድሚያ ሰጥተን ብንሰራ እነዛ ሰዎች ረጅም ጊዜ ያገለግሉናል። ቢሄዱም እነሱን የሚመስል ሰው ተክተው ይሄዳሉ። ይሄ ዓለም ላይ የሆነ ነው። ኢትዮጵያ ውስጥም አንዳንድ ድርጅቶች ለዚህ ምሳሌዎች አሉና ይህም ብናየው ጥሩ ነው ማለት ነው።
መልካም መልካም። ውድ አድማጭ ቤተሰቦቻችን እንቀጥላለን። ዛሬ እንግዲህ በደንብ ራሳችንን እናያለን እንፈትሻለን ብዬ አስባለሁኝ። ስለሚመስለን አንዳንዴ በዙሪያችን ያሉ ሰዎች እኛ እንደፈለግ ነው እኛ እንዳዘዝ ነው ሳይሆኑ ሲቀሩ፣ የድርጅታችን ውጤት እኛ በጠበቅነው ጊዜና ወቅት ሳይሆንና ሳይሳካ ሲቀር አብዛኛው ወቃሾች ነን። ሰራተኞቹ እንዲያደርገው ደንበኛ እንደዚህ አድርገውብኝ እንላለን እና አንዳንዴ የእኛንም ኃላፊነት እንድናይ የእኛንም ማንነት እንድንፈትሽ እኛም ከሰራተኞቻችን ጋር ያለንን ተግባቦት ሚዛን ላይ ብናስቀምጠው የትኛው ይደፋል የሚለውንም በደንብ አድርገን እንድናይ ነው። ለዛሬ ከ30 ሚሊዮን ቅጂዎች በላይ የተሸጠ መጽሐፍ ነው። ትርጉም መጽሐፍ ነው። ራስን መሆን ዘና በማለት ህይወታችንን እንዴት መቆጣጠር እንዳለብን የሚያስገነዝብ ድንቅ መጽሐፍ ነው። በበረከት ብርሃኑ ተተርጉሟል። በጣም ቆንጆ ተደርጎ የእውነት አላቅም ብቻ ተመሳሳይ መጽሐፎችን እንደዚህ በደንብ ስለማነብ ነው መሰለኝና ራሳችን ላይ አንዳንዴ በጣም ብዙዎቻችን ራሳችንን ብዙ ቦታ እንፈልጋለን። የምንወዳቸው ሰዎች በሰጡን ማንነት መኖር እንፈልጋለን። ቤተሰቦቻችን፣ ጓደኞቻችን አንቺ እንዲህ ነሽ፣ አንተ እንዲህ ነህ በተባለው መኖር እንፈልጋለን እና ይህ መጽሐፍ ውስጥ ደስታ ያለው ውስጥ ነው ይላል። በገንዘብ ገዝታችሁ አታመጡም፣ ሰዎችን ለመናችሁ አታመጡም እና ብዙ ነገራችን እኛ ውስጥ እንዳለ እኛ ፈቅደን ወደ ውስጣችን መመልከት ከቻልን በጣም የሚወጡ በጣም ለብዙዎች ማጋራት የምንችላቸው ነገሮች እንዳሉ በደንብ አድርጎ የሚነግረን መጽሐፍ ነውና ይህ መጽሐፍ አሁን ያስፈልገኛል፣ አሁን ማንበብ አለብኝ የምትሉ ሶስት ውድ አድማጭ ቤተሰቦቻችን ከእናንተ የምንፈልገው አሳማኝ ምክንያታችሁን ብቻ ነው ማለት ነው። በ0979 77 77 78 ላይ መልእክት ላኩልን። እንቀጥል ተሚ። በጣም ደስ የሚልና በጣም ቆንጆ ነገር ነው እያነሳን ያለ ነው። በእርግጠኝነት በጣም በርከት ያሉ ውድ አድማጭ ቤተሰቦቻችን ይኖራሉ። ድርጅት ውስጥም ተቀጥረው የሚሰሩ እንዲሁም ደግሞ የራሳቸው ድርጅት ኖሯቸው ከሰራተኞች ጋር የሚሰሩ ይኖራሉ እና አንዳንዴ አንዳችን አንዳችንን እየወቀስን በጣም ብዙ ማደግና መለወጥ እየቻልን ግን እዛው ጥልፍልፍ የሆነ ገመድ ውስጥ ገብተን ሳናድግም ወደ ኋላም ወደፊትም ሳንሄድ ባለንበት እንድንቀር ይሆናሉና እነዚህ ሀሳቦች በደንብ ማጥራት ስላለብንና ማወቅም ስላለብን ነው። አሁን እንግዲህ ዘመኑ እየዘመነ መጥቶ ይሄ ከ management ከምንለው ወደ leadership እየመጣ ነው ብዙ ማንነት እና ለ teamwork ም ያ ማንነት በደንብ ያስፈልጋል ብዬ አስባለሁኝ። እና ምናልባት ከዚሁ ጋር አያይዘን ብናነሳ ደስ የሚለኝ ስልጠናህም ላይ ስታጋራን ነበር እና አንዳንዴ አንዳንድ ሰራተኞች የራሳቸው የሆነ እውቀትና ችሎታ ይኖራቸዋል። ግን ያንን እውቀታቸውን ሳንረዳላቸው ለእነሱ የማይሆን ቦታ ስናስቀምጣቸው መስጠት የሚችሉት በገባቸው ልክ ነው፣ በተረዱት ልክ ነው እና እነዛን ሰዎች ለእኛ ድርጅት ብቁ አይደሉም ብለን ቶሎ የምናሰናበታቸው ግን የሆነ ቦታ ላይ ደግሞ በሆነ ማንነት በጣም የሚደነቁ ትልልቅ ብሮች ተከፋይ ይሆናሉ። እና ምናልባት የ leadership ማንነት ያላቸው ድርጅቶች እነዛን ሰራተኞች ይረዳሉ። ማንነታቸውንም አድምጠው ምናልባት ተወዳድረው ከገቡበት ቦታ ቀይረው ሌላ ቦታ ያስቀምጧቸዋል። ስሜታቸውን፣ ማንነታቸውን በደንብ ተረድተውና አንዳንዴ ደግሞ ገና በቃ እንዲሁ ሳይህ አይነ ውሃ አልጣመኝም አላማረኝም ተብለው የሚሸኙ ሰራተኞችም አሉና በየጊዜው አላምንም ሰራተኛ በመቀያየር፣ ሰራተኛ ቢሄድ ሰራተኛ ይመጣል በሚለውም አላምንም። ምክንያቱም ሁሉም የተሰጠው የራሱ የሆነ ማንነት አለው። በተመሳሳይ ዘርፍ የተመረቁ ተማሪዎች በጣም ብዙ ናቸው። በዛ ዘርፍ ላይ የሚሰሩ ሙያተኞች በጣም ብዙ ናቸው። ግን ሁሉም የራሱ መለያ ያለው ብዬ አምናለሁኝ። እና ምናልባት እንደ ድርጅት እነዛን ሰዎች እንዴት መረዳት እንችላለን? እነዚህ አቅም ያላቸውን።
ጥሩ ብለሻል። አንድን ሰው ከ management ወደ leadership quality ጭምር የሚጨምርለት፣ አሁን management አይጠቅምም እያልን አይደለም።
አይደለም።
Management ከስራ ጋር የተገናኘ ነው። ከሰው ጋር የተገናኘው ደግሞ leadership ነው። እና አንድ ሰው ድርጅቴን እየመራሁ ነው ካለ ሁለቱንም quality ሲይዝ ነው። አንዱን ሲይዝ አንዱ ላይ ይቀራል ነው። ግን leadership ን በደንብ እችላለሁ ካለ አንድ ሰው management ን በውስጡ ስላለ ትልቁ umbrella ው term እሱ ነው። ከዛ አንጻር ነው። ከዛ ውጪ እንግዲህ ሰዎችን እንዴት እንረዳለን ካልን ያው ሰው ስንል ባህሪውን ነው የምንረዳው በዋነኛነት። ሌላ ምኑን ትረጇለሽ? ባህሪውን ነው። ባህሪ መገለጫ መታያ ስለሆነ የሌሎች ማንነትም ሰውነትም ሌሎችም የሰው ማንነቶች በሙሉ የሚታየው ባህሪው ላይ ነው። ያ ባህሪውን ደግሞ ሰውነቱ ያንጸባርቃል፣ ሰው በአንደበቱም ይናገራል። እና በድርጅታችን ውስጥ ያሉ ሰራተኞች ጋር የተወሰኑት ጋር፣ ሁሉም ጋር ላንችል እንችል ይሆናል፣ ጊዜም አይኖረንም። የሆነች የሆነች ሰዓት ላይ ምሳም አብረን ልንበላ እንችል ይሆናል፣ ሻይም ልንጠጣ እንችል ይሆናል። ጊዜ ወስደን እስቲ ትንሽ እናውራ። በዛ ሰዓት ላይ ጀጅ አናረጋቸውም። አሁን ጀጅ ካረግን ችግር ይመጣል። ምክንያቱም የ calculate እያረኩ ነው ማወራሽ፣ አሁን ምን ልትይ ነው ምን ላትይኝም እያልኩ በሆነ ሳጥን ውስጥ ላወራሽ ነው። ስለዚህ ይፈራሻሉ። ከዛ ይልቅ open በሆነ መንገድ ስለ ስራ አይደለም የምናወራው፣ ከስራ ውጭ ስለሆነ ጉዳይ ብናወራ ይመረጣል። ከዛ ቀስ እያለ ስራ እንዴት ነው ታዲያ፣ እንዴት ተመችቶሃል፣ ምንድን ነው ያለው? በነገራችን ላይ ሰዎች ምን ቦታ ቢሆኑ ምን እንደሚያመጡ ያውቁታል። ብዙ ሰዎች፣ ሁሉም አይደለም ግን ያውቁታል። እኔ እኮ ይህን ስራ እኮ እችለዋለሁ፣ ግን እንዴት አድርጌ አሁን ያለሁበት እኮ የተሻለ ያን እችላለሁ ይላሉ። ያንን ግን ከነሱ ሲመጣ ብዙ ጊዜ ስለማንቀበልና እሱን ስለማናይ ነው። አንደኛው እሱ ነው እና የተወሰነ ጊዜ ከእነሱ ጋር ማሳለፍ ያስፈልጋል። ሁለተኛ የሚሰሩትን ስራዎች ማን የትኛውን የተሻለ ይሰራል ብለን ጊዜ ወስደን ብናይና በጣም በጥሩ መንገድ የሚሰራው ማን ነው ብለን ብናይ መለየት ይቻላል። ከዛ ትንሽ ቀነስ ያሉትን ጊዜ ወስደን እነሱን ብናወራና ለምንድን ነው ይሄ የሆነው፣ ምንድን ነው ያሰባችሁት፣ ምን ተቸግራችሁ ነው ብንል ስራ አይከብድም። አሁን ብዙ ጊዜ ይነሳል፣ ስራ ስለማይችሉ ነው ይባላል። ብዙ ጊዜ አይደለም። የትኛውም ሰው ይኸውልሽ አካባቢው ከተመቸው ስራውን በአጭር ጊዜ ይለምደዋል።
ቀላል ነው ስራው።
ችግር የለም። ምንም ይሁን ስራው በአጭር ጊዜ ይለምደዋል። ለምን ያን የሚችሉ ሰዎች አሉ፣ ያስለምዱታል፣ ያስተምሩታል። ሁኔታው አካባቢው ካልተመቸው የሚችለውን ስራ በአግባቡ አይሰራም። ልዩነቱ እኮ እሱ በደንብ።
ሊጠፋበት ሁሉ ይችላል።
እና ስራ መቻል አለመቻል አይደለም ቅድሚያ የሚመጣው። እዛ ቦታ ላይ ለእኔ መሆን ይገባኛል ወይ፣ ቦታ አግኝቻለሁ ወይ፣ ተደምጫለሁ ወይ፣ ተሰምቻለሁ፣ የእኔ ሀሳብ value አለው ወይ፣ እንደ አለው ወይ፣ እንደ ሰራተኛ ነው ሀሳቡ፣ እንደ ቁስ ነው ወይስ እንደ ሰራተኛ እቆጠራለሁ፣ እንደ ሰው እቆጠራለሁ የሚለው እሱ መመለስ አለበት። ሰውነታቸው ቅድሚያ እንስጥ ያለው ለዛ ነው። ከዛ ውጪ team form ስናደርግ ሂደቶች አሉና በዛ ሂደቶችም ጭምር እናውቃቸዋለን። የሚያነሷቸው በእንግሊዝኛም ስሞች ይሰጧቸዋል። የመጀመሪያው እንግዲህ የተለያዩ ሰዎች ይመጣሉ፣ ወደ አንድ ህብረት ይቀላቀላሉ። ወደ አንድ ህብረት ይመጣሉ። ያ ማለት ሰራተኞችን ቀጠርን፣ ድርጅታችን ላይ ያመጣን ማለት ነው። ስለዚህ ይሄ ገና form እያረግን ነው፣ team form እያረግን ነው። እርስ በርስ እንተዋወቃለን፣ ስለ ድርጅቱ ዓላማ እናስተዋውቃለን፣ እኛ እንተዋወቃለን፣ ምን እንላለን። ከዛ በዚህ ሂደት ውስጥ ሁሉም የሚያስመስልበት ሂደት ነው። አሁን የመጀመሪያ ሰዓት ላይ እውነት ልሆንልሽ አልችልም። እኔ አላቅሽማ፣ ምን ባረግ ምን consequence እንደሚመጣ ስለማላቅ አስመስላለሁ። አካሄዴ ማስመሰል ነው፣ ሰላምታዬ ማስመሰል ነው፣ ገብቶሻል? ስራዬ ማስመሰል ነው፣ ማስመሰል ነው። አንዳንድ ሰዎች ብቻ በሄዱበት ቦታ genuine የሚሆኑ በጣም ጥቂት ሰዎች አሉ። አብዛኛውን ወክለን ስለሆነ የምናወራው ማስመሰል ነው። የምናስመስለው ደግሞ እኛም protect ማድረግ ስላለብን ነው። አዲስ ቦታ ሄጄ እኔን ባሳይ እንዴት ነው በዛው ሌላ ጉዳይ ይፈጠራል ወይስ ተቀባይነት አገኛለሁ ነው።
አታቅም መባል አትፈልግም፣ መሳሳት አትፈልግም እና በቻልከው መጠን ብቁ ሆኖ perfect ሆኖ መገኘት ነው የምፈልገው። እና ምናልባት አንዳንዴ ጥሩ team ያላቸው ሰዎች ያንንም ያወሩታል እኮ አይደል? እንደ አንድ መነሻ አድርገው እኔ እኮ እንደዚህ መስላችሁኝ በተለይ አንተ ስታወራ ምናምን ትባባላለህ እና ነጻነትህን ስታገኝ ጥሩ fun እያደረግክ እየሳክ እየተጫወትክ ያንን team ህን የበለጠ ታጠነክርበታለና ይቅርታ ቀጥል።
ልክ ነሽ፣ ችግር የለውም። የመጀመሪያ ሰሞን ላይ እንደዛ ነው የሚሆነው። አንድ ሰራተኛ ገብቶ የመጀመሪያዎቹ 2-3 ወር ላይ ስለ ድርጅቱ የሚያውቅበት፣ አላማውን የሚያውቅበት ነው እንጂ ድርጅቱ ገብቶ ትሰራለህ አይደለም። ምናልባት ስራውን ስለሚያውቀው ልምድ ካለው ስራው ላይ ውጤት ያመጣል። በህብረት ግን ላይሰራ ይችላል። ለምን? በ team ስናመጣው ሰራተኛ በግሉ መስራት የሚፈልጋል፣ አብሮ መስራት የሚፈልጋል። ሁለቱ ናቸው ያሉት። ከሁለቱ ውጭ ከሆነ ሌላ ጉዳይ ነው። ስለዚህ በግሉ ከሆነ ስራዬን ኃላፊነትን ቆጥራችሁ ስጡኝ፣ እሱን አስረክባለሁ፣ አታነካኩኝ ከሰው ጋር ነው። ማን ከሰው ጋር ይጨቃጨቃል? ማን ይጣላል? ደግሞ ስራ አትስራ፣ እንዲያርግ አታርግ፣ ማን ሰጣ ገባ ይገባል? በቃ ስራዬን ስጡኝ፣ እሱን ሰጥቼ ማን ነው ሰርቼ እሰጣለሁ ነው።
ሰርቼ እሰጣለሁ።
ሌላው ሰው ደግሞ ብቻዬንማ እንዴት ይሆናል? ከሆነ ሰው ጋር ስሰራ ነው ስራ የሚለኝ ራሱ ስሜቱ ይመጣልኝ ራሱ ከሰው ጋር ስሆን ነው ይላል ደግሞ። እና አሁን ሁለቱን ሰዎች አስታርቀን ወደ አንድ ቡድን የምናመጣበት ነው። እና ይሄ ሂደት ቀላል ሂደት አይደለም። ምክንያቱም ማሽን ቢሆን እንደምታስቢው እንደምታውቂው የሆነ instruction ይሰጠዋል። ያን instruction መተግበር ነው ስራው። ሰው ሲሆን ግን instruction አትሰጪውም። ችግሩ እሱ ነው። ብትሰጪውም ስለሚቀያየር እሱን ለመተግበር ሌላ time ይወስድበታል። እና ወደ አንድ ዓላማ ለማምጣት ድርጅቱን የሚመራው ሰው የእሱ አቋም ወሳኝ መሆን አለበት። በድርጅቱ የማይደራደር፣ በዓላማው የማይደራደር፣ ዲሲፕሊን የሆነ፣ ሰዓቱን የሚያከብር፣ ያላትን የሚያከብር ሆኖ ወጥ ሆኖ መታየት አለበት። የእሱ ወጥነት ነው team ኡን ወጥ የሚያደርገው። እሱ ወዲያ ወዲህ ሲል ሲወጣ ሲወርድ የሚፈጠረው team እንደዛው ነው የሚሆነው። ሰው ሲገኝ ይሰራል፣ ሳይገኝ አይሰራም። ያ ይሆናልና የመጀመሪያው ላይ ገና team የምንመሰረትበት ስለሆነ team ም አይደለም፣ ያው በእንግሊዝኛ group ነው የሚሆነው፣ በአማርኛ ስብስብ ብቻ ነው።
አዎ
ወደ ህብረት ገና አልመጣምና ሁሉም ያስመስላል የመጀመሪያው ወራት ላይ። ከዛ አንዳንድ የማይጠበቁ ጉዳዮች ሲፈጠሩ፣ አንዳንድ ሰው ሲያጠፋ፣ አዳዲስ ኃላፊነት ሲመጣ ምን ሲል አንዳንዱ ይነጫነጫል፣ አንዳንዱ አሜን ብሎ ይቀበላል፣ አንዳንዱ ሌላ ባህሪ ሲያሳይ ታያለሽ፣ አንዳንዱ ጸጥ ብሎ ተቀብሎ ሳይሰራው ታያለሽ። ይሄ ሁሉ በኋላ እየተገላለጥን እንመጣለን ማለት ነው። እሽ ከላይ ማስክ የለበሰው እየተገላለጠ ይመጣል። ይመጣና ተፈራርተን የነበረው አሁን ትንሽ መስመር እንተላለፋለን፣ እንተዋወቃለን። አወኩሽ ናኩሽ አይነት አይደለም ይሆን ቅርጽ እስኪያመጣ ድረስ መደባለቅ አለበት።
አዎ በጣም
እና በዚህ ጊዜ ላይ የሆነ ስራ ሁሉ ላይሰራ ይችላል። አሁን team form የምናደርግበት ሂደት አይታይም እና ስለማይታይ ውጤት እያመጣን አይመስልም። እና ብዙ ድርጅቶች የሚፈሩት ይህንን ነው። ምክንያቱም አንድ ሰራተኛ መጣ፣ የሆነ ነገር ሰራ፣ የሆነ ውጤት መምጣት አለበት፣ የሆነ ትርፍ መምጣት አለበት፣ የሆነ ነገር መሸጥ አለበት። Team form ሲደረግ ግን የሆነ ያክል ጊዜ ስራው አይደለም ዋና ጉዳይ፣ እነዛ ሰዎች መዋሃዳቸውና ስለ ድርጅቱ ያላቸው እምነት ወጥ መሆኑ ነው።
በጣም ጥሩ።
እሱን ለመስራት time ይወስዳል ማለት ነው።
ስራ ቀላል ነው። የምንሰራበት አካባቢ ግን የሚፈጥረው ተጽዕኖ በራሱ የማናውቀውንም ስራ አውቀነው እንድንሰራ እንድናቀላጥፈው ያግዘናል። አንዳንዴ ደግሞ ያለንበት አካባቢ ምቹና ተጽዕኖ ፈጣሪ የሚሆንብን ምቹ ያልሆነ ከሆነም ደግሞ በስራችን እንደምንስተጓጎለው ሁሉ ምቹ ደግሞ ሲሆን መልካም ነገሮች የታጀቡበት ሲሆን ወደፊት በደንብ መሄድ እንደምንችል እየነገርከን ነውና ከዛ ውስጥ እንግዲህ የመጀመሪያውን አንስተናል አደለ?
አዎ የትውውቅ ሂደቱ
ይሄ ማስመሰል ላይ ያለ ነው ይመስለኛል ማንኛውም ሰው የሚያደርገው ነው። ምናልባት ሰዓት ላይ በጊዜ መገኘት ይፈልጋል። የመጀመሪያ ሰሞን አካባቢ ቆንጆ የሆነ የቢሮ አለባበስ፣ ተግባቦቱ ቁጥብ የሆነ ነገሮችን በጥልቅ ለማየት የሚሞክር ምናምን ሁሉም ሰው በተቻለው አቅም ለተወሰነ ጊዜም ቢሆን ያንን ያደርጋል። ከዛ ሁለተኛው ክፍል ላይ እንዳልከው ማስካችንን የምናወጣበት ይሄ ከላይ ሽፋን ያደረግንበት ነገር እየተገለጠ መጥቶ ትክክለኛ ማንነታችንን ቁጥብ የሆንበት ነገር ሁሉ እየተገለጠ የሚመጣበት ደረጃ ነውና ቀሪ ሀሳቦችም አሉ ብዬ አስባለሁ። ምናልባት ይሄኛውንም ሳንቋጨው ከወጣንም እንድትቋጨው እድሉን ሰጠው።
ጥሩ ብለሻል። አዎ ከዚሁም ቀጥልና የቀሩትንም እናነሳለን።
እሺ፣ መልካም መልካም።
እንግዲህ ሁለተኛው ላይ ሲመጣ የግል እይታዎች ይንጸባረቃሉ፣ ግጭቶች ይኖራሉ፣ አለመስማማቶች ይኖራሉ እና ያንን ድርጅት እየመሩ ያሉ ሰዎች ትልቁ ሚናቸው እዚህ ላይ ነው የሚሆነው። ያ ግጭት፣ ያለመስማማት፣ ያ ልዩነት የመጣው ምን እንደሆነ ማወቅና ያንን ማስማማት የነሱ ስራ ነው።
እያስማሙ ይሄ ሆኖ እኮ እንዲህ ስለሆነ ነው እያሉ ትኩረት ወደ ስራው፣ ትኩረት ወደ ግባቸው፣ ትኩረት ወዳሉበት ቦታ እንዲሆን shift እያደረጉ ይመጣሉ። ያችን ሰዓት ያንን ይሰሩበታል። ከተተወ ግን ይሄኛው ግጭቱና ጭቅጭቁ እየባሰ ይሄድና ስራ ይሰራም ይበተናል እና ስራ ቦታ አይደለም የሚሆነው። አሁን ቆንጆ መሪ የሚያስፈልገው ለዚህ ነው። እንደዛ ሲሆን ይመጣና የሆነ ሰዓት ላይ ሰብሰብ አድርጎ ወደ አንድ ጉዳይ ትኩረታቸውን ይመልሰዋል። ካልሆነ ግን ምን ይሆናል? አሁን እርስ በርስም እየተዋወቁ ስለሚመጡ አንዳንድ ሰው ያፍራል፣ አንዳንድ ሰው ለምን ተነካሁ ይላል፣ አንዳንድ ሰው እኔ ስራዬን እየሰራሁ ነው ዘወር በሉ ይላል። አየሽው፣ አንዳንድ ሰው ደግሞ ሌላ አይነት ባህሪ ያለው። ይህንን ሁሉ እየተረዳ ይመጣና የሆነ መልክ እንዲያወጣ መስመር እየከፈተ የሚመጣው መሪው ነው። ያንን መስመር እነሱ በሆነ መንገድ እንዲረዱ ማድረግ ነው። እከሌ እንዲሆነው በዚህ ምክንያት ነው፣ ስለዚህ እከሌ እንዲንረዳው ነው። አንዳንድ ሰው በግል ማውራት ካለብን በግል እያነሳን እያወራ እንዲህ እንዲህ የምትለው ለምንድን ነው፣ ያልገባን ጉዳይ እንኳን ካለ እንዲህ እንዲህ አይቼ ይባላሉ ምን ሆነህ ነው ይባላል። እና በዚህ መንገድ ይሄኛው ትንሽ ከባድ ሂደት ስለሆነ ሁለተኛው ይከብዳል። ለምን? አንደኛ ሰፋ ያለ ጊዜ ይወስዳል። ሁለተኛ መግባባት ገና የለም። ሁሉም የኔ ሀሳብ ይደመጥ ነው። ሁሉም እኔ ልክ ነኝ፣ እኔ አውቃለሁ፣ እኔ እኮ ነኝ እዚህ ስራ ላይ ያለሁት፣ አንቺ ሌላ ስራ ላይ ነው ያለሽው፣ እንዴት እንዴት ነው እና አዎ እንደዛ የመጣንበትንም ታሪክ ያሳያል።
እኔ አውቃለሁ፣ የኔን ሀሳብ ማሸነፍ ትችያለሽ። ብዙ ነገሮች ይፈጠራሉ።
እና እዚህ ላይ አለመስማማት ግጭቶች ይበዛሉ። በዚህን ጊዜ አንዳንድ ድርጅቶች ምን ይላሉ? አይ በቃ እኔ ሰራተኞቼ ልክ አይደለም እየሰሩም አይደለም ይላል። ቡድን እየመሰረትን እስከሆነ ድረስ ከ normal ስብስብ ወደ ህብረት የሚመጣው እየተጣሉ ነው የሚመጣው።
ሳይደፈርስ አይጠራም እንደሚባለው።
እውነትሽን ነው፣ ልክ ነው። ሁለት ሰዎች እንኳን ሆኖ በጣም የሚስማሙት የሆነ ሂደት ላይ በጣም ሊለያዩ የደረሱበት ጸብ እንደነበር ታያለሽ፣ የብዙ ሰዎችን ታሪክ። ያ ጊዜ extreme እነሱ ማን እንደሆኑ ተዋውቀው ነው የሚመጡት። አየሽ፣ ከዛ በኋላ ተስማምተው ሲቀጥሉ ምን ይሆናል ነው፣ እምነት ይኖራቸዋል እዛ ሰው ላይ፣ ምን ቢሆን ምን ድረስ እንደሚሄድ፣ ደስ ሲለው ምን አይነት ሰው እንደሚሆን፣ ማን እንደሆነ ታውቂዋለሽ እና የሆነ ምስል ስለሚሰጥሽ ታርፊበታለሽ። ያንን የሚያመጣው ግን በዚህ ሂደት ውስጥ ነው። እና በዚህ ሂደት ውስጥ ሲመጡ አንደኛው ስራውን እየመራው ያለው አመራር ቦታ ላይ ያለ ሰው ለእነሱ ያስባል አያስብ የሚለውን ያውቁበታል። ለምን በዛ ግጭት መሀል ላይ ስራ አልሰራችሁም ብሎ የሚቀጣቸው ከሆነ በቃ አለቀ። ቅጣት የሚያስፈልገው ሰዓት ላይ በተስማሙበት መንገድ ቅጣቱ እንዳለ ሆኖ ማለት ነው። አይቀጡም አንልም፣ ይቀጣሉ። ያ ቅጣት ግን አሳማኝ ሆኖ ተነጋግሮ ከሆነ ችግር የለውም። ሳይሆን ግን በትንሽ በትልቁ እንደዛ የሚሆን ከሆነ ያ በቡድን መሰረት የሚመሰረተው ህብረት እየተበተነ ነው የሚመጣው። አይ ለእኛ ያስባል እና እንድንረዳ ነው ጉዳዩ የሚል ስሜት ካላቸው በዛው ይቀጥላሉ። እና ይሄ ጊዜ ከባዱ ጊዜ ነው። ይሄን ጊዜ ካለፈ አንድ ድርጅት ታማኝ የሆኑ ሰራተኞች አሉኝ ማለት ይችላል። እርስ በርስ ይግባባሉ፣ አንዱ ከአንዱ ጋር ይናበባል፣ ያወራሉ፣ የሚያስፈልገውን ጉዳይ ይነጋገራሉ፣ ተግባብተው ውጤቱን ያመጣሉ። የሆነ ፍንጭ ብቻ ያገኙ ከዚህ በኋላ እና ትንንሽ ነገሮች ከጊዜ በኋላ የሚያጣሉ normal ይሆናሉ። አያጣላም። አሁን በፊት issue የነበረው፣ አላሰራም ያለው፣ ያኮራረፈው፣ 2-3 ቀን ያዘጋው፣ አለቃ ድረስ ክስ የሄደው ጉዳይ አሁን ክስ አይሄድም፣ ቀላል ይሆናል። እንዲህ እየሆነ እስኪመጣ ድረስ ግን ትንሽ ያታግላል። መሪዎች ጊዜያቸውን በደንብ መሰዋት ካለባቸው እዚህ ሰዓት ላይ ነው የሚሰዉት። በዛ ሂደት ላይ ከዚህ ስራ ጋር የሚቀጥለው ሰው እከሌ እከሌ ነው፣ ይሄኛው ሰው ግን ትንሽ ይቀረዋል ብሎ invest ማድረግ ካለባቸው invest ሊያደርጉበት፣ አይ አያስፈልግም ካሉ ተነጋግረው ሌላ ውሳኔ የሚወስኑበት ሂደት ነው። እና ለእኔ ይሆኑኛል ለድርጅት የሚሉትን መርጠው እየተንከባከቡ እየኮተኮቱ እያሳደጉ የሚሄዱበት ነው። ይሄ ከሆነ በኋላ ድርጅቱ culture ኡን እየለበሱ ይመጣሉ። አሁን ሰራተኞቹ አንድ ድርጅት እንግዲህ culture ይኖረዋል። ካለባበስ፣ ከሰላምታ፣ ከምን ጀምሮ የራሱ የሆነ ባህል ይኖረዋል። የለኝም ብሎ የሚያስብ ድርጅት እንኳን by default የተሰራ እንዲሁ የሆነ culture አይጠፋውም። ያ ሰራተኞቹ ሲለብሱት ይታያል። ከጊዜ በኋላ normal እየሆነ የእነሱ ባህል እየሆነ ድርጅቱን እየመሰሉ ይመጣሉ። እዚህ ቦታ ከደረሱ በኋላ አላማው ግልጽ ነው። አሁን የድርጅቱ የሚመጡበት ጉዳይ ግልጽ ነው። ስለ ስራ ነው የሚያወሩት። የግል ጉዳይ ብዙ አሳሳቢ አይደለም። እሱ አልፏላ። ከዚህ በኋላ perform የሚያደርጉ አቅም ያላቸው ጥሩ ድርጅቶች፣ ጥሩ team ኦች መሆን ይችላሉና team መገንባት ትንሽ የሚያስቸግረው ማግባባቱ ላይ ነው፣ አንድነቱን ማምጣት ላይ ነው። ይሄ የመሪዎች ዋናው ቁልፉ ስራ ነው። አንድ መሪ የሚያስፈልገው ለዚህ ነው። ይህን ማናረግ ከሆነ ግን እድሜ ልክ ሰራተኛ ስናስገባና ስናስወጣ ድርጅቱ ላይ እኛ ክልልን የማይሰራ የሆነ አካለ ስንኩል አይነት አድርገነው እናስቀምጠዋለን። ድርጅቱን በአንድ እግሩ ብቻ የቆመ አድርገን እናስቀምጠዋለንና ጊዜያዊ ትርፍ የምንፈልግ ከሆነ አሁን የምናወራው ጉዳይ ምንም አያደርግም።
እስከ ኖርኩ ድረስ የሚኖር፣ ከዛ እኔ ደግሞ ከሌለው ምንም አያረግ ድርጅት ከሆነ ሀሳቤ አሁን የምናወራው ጉዳይ ምንም አያረግም። አይ ከዚህም አልፎ የማወርሰው የሆነ system ያለው፣ ሰዎች የኔ ብለው ይዘውት የሚቀጥል አንድ ተቋም ነው መሰርተው ካልን ግን አሁን የምናወራው ጉዳይ ያስፈልጋል። እና አስቢ፣ የእኛ ቤተሰቦች በዚህ መንገድ ተረድተው አንድ ነገር አቁመው ቢሆን ነው፣ ከዛ ያ ጉዳይ እኛ ወርሰን ቢሆንና እኛ ደግሞ አሳድገን ነው ቢሆን አስበሽዋል። እና ዓለም ላይ ትልልቅ ድርጅት ያላቸው ሀገራቶች ስታይ የዚህ አይነት culture ያላቸው ናቸው። ይሄ ሂደቶቹ ናቸው ማለት ነው። እና ይህም በደንብ ልንረዳ ያስፈልጋል፣ ቀላል ስላልሆነ።
በጣም በጣም ይህንን ሂደት አምኖ መቀበል በራሱ በጣም ትልቅ ነገር ነው። ምናልባት ቅድምም እያነሳን ነበርና አንድ አድማጭ እናታችን ከልደት አካባቢ ደውላልን ነበርና ስራው ላይ ቅሬታ የለኝም አለች፣ ግን አሰሪዎቹ ለሰራተኞቻቸው የሚሰጡት ቦታና ግምት እና በጣም ብዙ ጫናዎች አሉ። እንዲህ ነው ብዬ ማልናገራቸው ብዙ ክፍተቶች አሉ። ሰራተኞች ላይ ጫና የሚፈጠርባቸው በደሞዝ፣ በስራ፣ በብዙ ነገር ይፈጠራል እና እንደ ድርጅት በጣም ብዙ መስተካከልና መሰራት ያለባቸው ነገሮች አሉ። በጣም በትንሽዬ ደሞዝ ከሱም ላይ እየተቆራረጠ ድርጅቱም ይቆርጥብናል፣ ኤጀንሲውም ይቆርጥብናል። ግን ደግሞ ለመኖር መስራት ስላለብን እየሰራን ነው ብላናለች አንድ እናት። እና እንደዚህ አይነት ችግሮችም በጣም በብዙ ቦታ የሚታዩ ናቸው። ግን አንዳንዴ ትታፈናለህ፣ ሌላ አማራጭ ሳይኖር ሲቀር እንደምንም ጥርስ ነክሰህ የምትወጣባቸው በጣም ብዙ ቦታዎች አሉና እነዚህን ሂደቶች ግን ድርጅቶች እያወቋቸው፣ እየተገነዘቧቸው፣ እየተላመዱና እያመኑበት ሲሄዱ እድገቱ ለጋራ ነው።
በደንብ።
ለውጡ ለጋራ ነው።
ትልቅ ገንዘብ ሁሉ እኮ መክፈል አይጠበቅባቸው።
በጣም በጣም እና
ሰራተኛን የምታቆዩ ትልቅ ገንዘብ ስላለሽ አይደለም።
በጭራሽ። አንድ ድርጅት ውስጥ እንደሚሰራ ሰው፣ ድርጅት ለሚያስብ ሰው፣ ድርጅት ውስጥ ሆኖ ለሚያሰራ ሰው ትልቅ ትምህርትና ተሞክሮ እንወስድበታለን ብዬ አስባለሁ። እና ምናልባት አንዳንድ ጊዜ በተለያዩ ድርጅቶችም ላይ ሲሄድ ሳያቸው የምታዘባቸው ነገሮች አሉና ድርጅት ውስጥ እንግዲህ መሪም ተመሪ ነው ያለው። አንዳንዴ ቦታ ሊቀያየሩ ይችላሉ። አንዳንዴ ሰራተኞቹ ራሳቸው ሊመሩ ይችላሉ ድርጅቱን፣ አንዳንዴ ደግሞ በመሪውም ሊመራ ይችላል። እና አንዳንዴ ግን አላቅም ከኢጎ አንጻርም ሊወሰድ ይችል ይሆናል፣ ካለማወቅም ሊሆን ይችላል። እና የድርጅቱ ፈላጭና ቆራጭ እኔ ብቻ ነኝ፣ ለድርጅቱ እኔ ነኝ ማቅለት፣ እንኳን ለድርጅቱ ለእናንተም እኔ ነኝ ማቅላችሁ። የእውነት እንደዚህ አይነት ማንነት ያላቸው በመሪ ቦታ ላይ የሚቀመጡ ሰዎች ስላሉ ማለት ነው። እና አውቃለሁ ባይ፣ ሁሉን እችላለሁ ባይ ሰዎች ምናልባት እነሱ የሚመሯቸው ሰዎች ከእነሱ በተሻለ እውቀትና ልምድ ያላቸው ግን ደግሞ እነሱ እንኳን ሊያሳውቋቸው ሲፈቅዱና ሲፈልጉ በራቸውን የሚዘጉ መሪዎች፣ ይህ እኮ እንዲህ እንዲህ ነው ሲባሉ ይህ ሰው ከእውቀትና ከልምዱ ነው የሚያነሳው፣ ያ ሰው ደግሞ አልሸነፍም ባይነት ኖሮ ያንን ሰው በጥሩ ሁኔታ ለማስተናገድ እነዚህ ነገሮች ሁለቱንም በደንብ ይጎዳል ብዬ አስባለሁ። አንደኛው ይሄ ሰው በእውቀቱ በችሎታው ታምኖ መስራት የሚችለውን ማሳየት የሚፈልገውን ለውጥ እንዳያሳይ ይደረጋል። ሁለተኛ ደግሞ እዛ ቦታ ላይ በመሪነት ቁጭ ያለውም ሰው ብዙ ነገር ማወቅና መገንዘብ የቻለ ብዙ ካለማወቅም ይመስለኛል እንደዚህ አይነት የሚገፉ ሰዎች አሉና ድርጅቱም የተሻለ ለውጥ እንዲያመጣ ጥሩ ሰራተኞች ኑረውት ግን በእንደዚህ አይነት ምክንያት ብቻ እነሱ ሰራተኞቻቸውን ስለማይቀበሏቸው፣ ስለማያምናቸው፣ ከምን አንጻር እንደሆነ ባላቅም የሚገፉ አሉ። ብዙ ማደግ እየቻሉ፣ ብዙ መለወጥ እየቻሉ እነዚህ ደግሞ እንቁ የሆኑ የማይተኩን ሰራተኞችን ዋጋ የሚያሳጡ መሪዎች አሉና እንደምትለን ነገር ካለ አጋጥሞህም ሊያቅ ይችላል ብዬም ስላሰብኩኝ ማለት ነውና።
በደንብ ወይ።
ትዝ ያለክ ሰው ላለ መሰለኝ ፈገግ
ይኖራል። በደንብ እንዲህ አይነት ሰው አይጠፋም። ግን እንዲህ አይነት ሰዎች ብዙ ጊዜ እንዲህ የሚሆኑት እንደምናስባቸው ከላይ እንደሚታዩት ክፉ ሆኖ አይደለም፣ ውስጣቸው ልንረዳቸው ያስፈልጋልና ምንድን ነው ይሄኛው ያለኝን position secure የማድረግ ጉዳይ ነው እና እዛ ያለሁበት status ላይ ያለሁበት የስራ መደብ ላይ እሱ ላይ የምመጥነው እኔ ነኝ የሚለውን ፖለቲካውን መንዛትና ሰው አእምሮ ላይ እሱን ማድረግና በቃ አሁን ስራ አለኝ፣ ስለዚህ የትም አልነቃነቅም፣ ስለ ገበያ አላስብም፣ ችግር የለም የሚል የሆነ safe የሆነ ነገር ለመፍጠር ሲያስቡ ነው።
ላይሆን ይችላል።
እና ይሄኛው ራሱን የቻለ ሌላ insecurity ነው። እና አቅም ላይ መሰረት ከማድረግ ይልቅ ያለኝ የስራ መደብ ላይ፣ ያለኝ ልምድ ላይ፣ ያለኝ አቅም ላይ፣ ያለኝ ሁኔታ ላይ መሰረት የሚያደርግ ነው። አዋቂነት እንግዲህ ስንል ብዙ መለኪያ አለው አይደል? የመጀመሪያው ግን ይህን ስናነሳ የትኛውም ሰው አዋቂ ቢሆን የማያውቀው ነገር ብዙ እንዳለ እናውቃለን።
አዎ፣ በደንብ።
ብዙ እንዳለ በሃይማኖትም ስንሄድ፣ በፍልስፍናውም በሌላውም ብንሄድ ሰዎች እያወቅን ስንሄድ የማናውቀው ብዙ እንደሆነ እንደሚገባን ነው የምናውቀው።
በጣም።
ይሄ ግልጽ ነው። ያ ነው ትንሽ ስናነብ እንዲህም አለ እንዴ እያልን ነው እየተደመምን የምንሄደው። አዋቂነት አንደኛው እንግዲህ የሚለካው ይለካ እንኳን ካልን አካታች መሆን አለበት። አንድ ሰው የተሻለ የተረዳ ነው፣ የተሻለ ያውቃል ካልን የሚያካትት መሆን አለበት። ሌሎች ሰዎች እንደኔ ተረድተዋል ወይስ አልተረዱም፣ ሌሎች ሰዎች ያዩት በምን መንገድ ነው የሚለው የሆነ ክፍት ቦታ ያስፈልገዋል። ምክንያቱም የአዋቂነት እየተሰራ መምጣት ስላለበት የተሻለ እይታ የሚያሳይም ሰው መሆን አለበት አዋቂ ለመባል። ያንን ለማሳየት ሙያውን በደንብ የሚያውቀው፣ የተሻለ ልምድ ያለው መሆን አለበት እና የተሻለ እይታ የሚያሳይ ከሆነ ጥሩ አዋቂ ነው። ካልሆነ ግን እዛው ቦታ ላይ እየረገጠ ደጋግሞ የሚያስረግጥ ከሆነ ይህ አዋቂነት አይሆንም። ሌላው በጣም የአንድ ሰው ትልቁ አዋቂነቱ በተለይ በእኛ ሙያ ምን እንላለን? ልክ ባልሆንስ፣ እንደ ተሳስቼ ቢሆንስ ብሎ ማሰብ በጣም የተሻለ ነው። ያ ምን ያደርጋል መሰለሽ? አንደኛ የምናስበውን መንገድ ደግመን እንድናየውና የሆነ እንድንገመግመው ያደርጋል። ሁለተኛ ለሌሎች እይታዎች ክፍት ቦታ እንድናስቀምጥ ያደርጋል። አዋቂነት ሁልጊዜ ዝግ አይደለም፣ ክፍት ነው። አዋቂነት ዝግ አይደለም። ከሁሉም ሰው ጋር የመኖር ጥበብ ነው አዋቂነት ካልነው። ሁሉም ሰው ጋር ከህፃኑም ከየትኛውም ከየትኛውም ቢመጣ ከሁሉም ሰው ጋር እኖራለሁ ብዬ ማስብ ከሆነ የተሻለ አዋቂ ነኝ ማለት የተሻለ ጥበብ አለ። እና አዋቂነት አድጎ ወደ ጥበብ ነው መምጣት ያለበት። አዋቂ ነው ካልን አንድ ሰው ሀሳብ ላይ ብቻ ነው ያለው። ብዙ መረጃ አለው፣ ያን መረጃ አከማችቷል። ተኑሮ ግን አልመጣም እና ተግባር ላይ አልመጣም። እና አቅም ላይ more base ብናደርግ በጣም የተሻለ ነው። እንዲህ አይነት ሰዎች ሲገጥሙንም ይሄ ምንድን ነው መላተም፣ ከእነሱ ጋር fight ማድረግ የሚያዋጣ አይደለም። ብዙ ብዙ ጊዜ አልሸነፍ ባይም ስለሆኑ አይሆንም። የእኒህን ሰዎች ጠንካራ ጎን ማየት፣ ማድነቅ፣ ጓደኛ መሆን፣ ከዛ ጥሩ ቅርርብ መፍጠር የሚያስቸግር ባህሪ እንዳለ እናውቃለን። ከዛ ቀስ እያለን እኔ የምልህ እንዲህ እንዲህ እኮ አደንቅልሃለሁ እና ራስን እንዲህ አይተው ታውቃለህ። አንድ ሰው በሌላም ሰው ታሪክ አድርገን የእሱን ታሪክ ልንነግረው እንችል ይሆናል። ቅርርባችን ጥሩ ከሆነ አንዷን አንስተን አንዳንዴ እንዲህ ትሆናለህ እኮ ይታወቃል ግን ልንልም እንችላለን። እና አንዳንድ ሰዎች እንዲህ የሚሆኑት አያውቁትም። ብዙ ጊዜ ቁጡ ሰዎች ቁጡ መሆናቸውን አያውቁ።
ስትነግራቸው ሊደነግጡ ይችላል።
አዎ፣ እኔ እቆጣለሁ።
እኔ መቼ?
የሚያውቁት ሁሉ ልክ ነው አለ እነሱ። አዋቂ ነኝ ብለው የሚያስቡ ሰዎችን ፍጹም ነው የሚጠብቁት ከሰው። Perfect ስራ ነው ልታመጪ የሚፈለገው። ስህተት አይፈቀድም፣ መሳሳት አይቻልም። ያልኩሽን sharp ነው የምታመጪው። ይሄ ሁሉ ለእነሱ ልክ ነው እና ልክ እንደሆነ ቀስ እያሉ ማሳየት ነው የሚገባው። ወይም ደግሞ ከመጋፋት ጥሩ ጓደኛ ሆኖ ጥንካሬ ማየት። ጥንካሬውን ካላየን የዛ ሰው እንግዲህ እኛ ራሳችን ሌላ ማየት ያልቻልነው ጉዳይ አለን ማለት ነው። እና ያንን አይተን እንደዛን ሰዎች ማድነቅ፣ ማሞገስ፣ በቃ ያልከውን እሰራለሁ ምንም ቢሆን ችግር የለም ብሎ የተወሰነ ጊዜ መገዛት ያስፈልጋል። ከዛ በዛ ውስጥ ለእኛ ያላቸው ቦታም ጥሩ እየሆነ ይመጣና እኛም ቦታ እናገኛለን። ከዛ ውጭ ግን ፊት ለፊት መላትም አይቻልም። አእምሯቸው ሙሉ ዝግ ስለሚሆን ማራቅ መግፋት ስለሆነ የመቀበያ ቦታ ስለሌለው ብዙ ውጤት አናመጣም። ስራውን እንጠለዋለን፣ አካባቢውን እንጠለዋለን። ስናያቸው ገና የስራ ሞራላችን ይዘጋል። አያውቁም ብዙ ጊዜ እንዲህ አይነት ሰዎች።
ስለዚህ እኛም በጣም መረዳት አለብን። አንዳንዴ ፈራጆችም ስለሆነን ነው ተሜን ያነሳውልህና እነዛም ሰዎች እንዳልከው ወደው ላይሆን ይችላል፣ ሳያውቁት ላይሆን ይችላል። እና ሁላችን ያው የልማዶቻችን ውጤቶችም አይደለን፣ ከሆነበት ይዘ ነው የመጣነው ነገር ዛሬ ላይ በቃ እንደ ማንነታችን እንደ ባህሪያችን ተቆጥሮ እነዛ ሰዎች ምናልባት በሌላ መንገድ በጣም መልካም፣ በጣም ትጉ ሰራተኞች እና በጣም ቅን የሆነ አመለካከት ያላቸው ሊሆኑ ይችላሉና ግን በመንገዳቸው ደግሞ እንደዚህ አይነት ነገር ሊፈጠርባቸው ስለሚችል ያው ሁላችንም ጋር ጥሩም የሆነ ጥሩም ያልሆነ ነገር ይኖራል እና ከመደምደም ወይ እሱ እኮ እንዲህ ነው ወይ እሷ እኮ እንዲህ ናት ብለን ማካፈልም ማጋራት የምንችለውን ነገር ሳናጋራ ከምንቀር እንዳልከው ጊዜ ሊወስድ ይችላል። ምናልባት ያንን ነገር እናስረዳችሁ እንንገራችሁ የምንልበት ቦታና ጊዜ የሚወስነዋል ወይ ከሰዎች ጋር ወይ እነሱ ከሚያከብሯቸው ከሚመሯቸው ሰዎች ጋር ሆነው ሊሆን ይችላል ምንጠይቃቸውና ለብቻቸው ይህን ነገር እንዲህ ብንሰራበት እንዲህ ብናደርገው እውቀትም ነው አይደለ? የሆነ እውቀት ስትወስደው እኮ ለሁል ጊዜ ነው። ቤት ብትቀይር ቦታ ብትቀይር ግን ያ እውቀት ሁሌም የሄድክበት ነው አብሮ የሚሄደው ማለት ነው። እና እንዲህ እንዲህ ብሎ ማስረዳት እኛም አንዱ የምንከበርበት መንገድ ይሆናል እኮ። ሰዎች አዎ እንዲህ እኮ አልጠብቅህም አልጠብቅሽም ነበር ምናምን እኮ ትባላለህ እኮ።
እንዲህ ብንረዳቸው ደስ ይለኛል። ማቋረጥኩሽና
አዎ
ለምሳሌ በጣም የምትወጂው እቃ ቢኖር ወይ ብዙ ገንዘብ ቢኖር ያንን ለሆነ ሰው አስቀምጥልኝ ብለሽ አትሰጭም። ውድ ነው፣ ትወጂዋለሽ።
እንዴ በጣም
ስለዚህ የምወደው እቃ ነው፣ ራሴ ተጠንቅቄ ቦታ መርጬ ነው ማስቀምጠው። እኒህ ሰዎችም እንደዛ ማለት ናቸው። የሚሰጉበት ጉዳይ አለ። ስለሚሰጉ ያ ስጋት ህይወታቸው ላይ እንዳይፈጠር ስለሚሉ ከስጋቱ አንጻር ነው የሚኖሩት። እኛ አይደለንም ጉዳያቸው
አዎ አብዝተው የሚጠነቀቁት ለዛም ነው።
አለ እንዳይፈጠር እንዳይሆንባቸው የሚሰጉት ጉዳይ አለ። ወይ ቤተሰብ ኖሯቸው ባጣ የሚሉት ጉዳይ አለ። አየሽ፣ ወይ ደግሞ ሌላ ታሪክ አላቸው። እሱ ስለሆነ ያንን ስጋት ቀስ ብሎ መረዳት ይጠይቃል። ከዛ ያንን ጉዳይ እያስታመምን ትንሽ ጊዜ ብንወስድ ፈጽሞ ሌላ ሰው ነው እንደነግጣለን። ሌላ ሰው ነው የሚሆኑት። ሰው እንዲህ ይቀየራል ታያለሽ።
በጣም አዎ በጣም ብዙ በጸብ ምናምን የሚፈላለጉ ሰዎች እኮ ቁጭ ብለው ያወሩ ቀን የተነጋገሩ ቀን ሁለቱም የሚሽቀዳደሙት እግር ላይ ለመውደቅ ነው።
እና yes በጣም በጣም
በጭራሽ እንዲህ አትመስለኝም እንዲህ አትመስይም ተባብለው ከዛ በኋላ ከቤተሰብ በላይ ተቀራርበው ምናምን ሲደጋገፉ ምናምን ታያቸዋለህ።
በጣም
እና አንዳንዴ በተለይ እንዲህ ድርጅት ውስጥ ስንሰራ በጣም ለእኛ እኮ ወዳጃችን የሚሆነው ሰው በጎን ግን ሳናቀው ሲያየን እየገለመጠን የሚመስለን እንዲህ ስናየው ለእኛ ጥሩ ምናምን የሚመስለን ሰው ግን ምናልባት ድርጅት ውስጥ እኛ ላይ የሚመጡ ክፉ ነገሮችን ቀድሞ የሚከላከል የሚጠብቀን እንደዛ ሰው አዎ እንደዛ
yes የትኛውም ሰው ክፋት የለውም። አዎ እንደዛ እናስባለን ከውጭ ስናይና እሱ የእኛ ትርጉም ነው።
አዎ አዎ
ያ ሰው የሆነውን ጠጋ ብለሽ የውስጡን ብታይ ግን ምን ሆኜ ነው ያሰብኩት እንደዚህ ትያለሽ።
በጣም እንደነግጣለን ሁላ።
ሰዎች የሆኑት የውስጣቸውና ከውጭ የሚሆነው ብዙ ጊዜ አንድ አይሆንላቸውም። አንድ ከሆነማ በቃ እውነተኛ ማንነታችን የኖርን ነው ያስመስላሉ ያልነው እኮ ለዛ ነው። ውስጣችን ሌላ ውጫችን ሌላ ሆነ።
አዎ ከባዱም እሱ ነው።
እሱ ስለሆነ ከውጭ ያየናትን ወይ የሰማናትን ቁንጽል ነገር ወስደን ነው ምንደመድመው።
አዎ
ያ ደግሞ ከሰው ጋር ያርቀናል። ያ ሰው ስንት ነገር በእኛ ህይወት ላይ ለውጥ ማምጣት የሚችል ሰው፣ ስንት በር መክፈት የሚችሉ ሰዎች እናጣለንና ጠጋ ብሎ ማየት በጣም የተሻለ ነው።
በጣም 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 መልካም ተሜ፣ እንግዲህ ያው ሰዓታችንም እየተገባደደ ነው፣ ወደ ማለቂያው እየደረስን ስለሆነ ጥቂት በቻልከው ጊዜ አንድ ድርጅት ላይ ጥሩ የሆነ teamwork እንዲኖርና እንዲሳካ እንደ ድርጅት ይሄ ይሄ ነገር ቢኖራቸው ጥሩ teamwork ማፍራት ይችላሉ፣ ድርጅታቸው ላይ ውጤት ማምጣት ይችላሉ የምትላቸው ነጥቦች ላይ እንድትዘጋጅ እኔ ትንሽ የአድማጭ መልእክቶች አሉ። ሰላም ስኬቶች፣ እንዴት ናችሁ? ከዝግጅታችሁ ማዕድ እየተቋደስኩ ነው። በጣም ጥሩ ነው፣ ቀጥሉበት፣ እስከ መጨረሻው አብሬያችሁ ነኝ። ከተቻለ ካርድ አበርክቱልኝ። ሳሚ ከአዲስ አበባ። ካርድ እንግዲህ ስለተሰጠን ያው በዛ ብትሉም ወይ 50 50 አድርገንም ቢሆን እንዲደርሳችሁ ማድረግ እንችላለን። በተቻለን አቅም እንግዲህ እናንተን ልናስደስት ነው የምንቆመው። መቀጠል እንችላለን። ተሚ ተዘጋጅታል?
አዎ እንችላለን እንችላለን።
እሺ። ሌሎቹ የስራ ጥያቄዎች እንዲሁም የካርድና የመጻፍ ናቸው።
እሺ
እነሱን ይቅርታ እየጠየቅን ባለን ሰዓት እንጠቀም። መልካም
እንግዲህ አንድ ድርጅት በጥሩ መንገድ team ኡን እየመራ ጥሩ ውጤት እንዲያመጣ የመጀመሪያው እምነት መገንባት አለበት። ሰራተኞቹ ምንም ቢሆኑ አዎ ያን ሰራተኛ ጊዜ ወስጄ አሁን ትልቁ ጥያቄ interview አድርጎ ሲያስገባ ነው ጥያቄው።
ማመን አለበት።
ሳስገባ ይህን ሰራተኛ ሁለት ሶስት ጊዜ ደጋግሞ የሆነ process አሳልፌው ከሆነ አምኜበታለሁ። እንደመጣ ስናስገባ ግን በኋላ ስራ ላይ የመንገጫገጭ ነገር ይፈጠርና እምነቱን እናጠዋለን። ከዛ ጊዜው ጀምሮ ያለውን እናስብበት እና ሰራተኞችን ማመን ነው የመጀመሪያው። ያጠፋሉ፣ አዎ ያጠፋሉ፣ ያበላሻሉ፣ አዎ ያበላሻሉ። እስከነ ማበላሸታቸው ማመን ያስፈልጋል። እዛ ቦታ የቆሙት ሊሰሩ ነው፣ አምናችኋል፣ ይኸው ሰርታችሁ አሳዩም ብሎ መተው ያስፈልጋል። ቢበላሽም ብንከስርም ትንሽ ዋጥ ማድረግ ግዴታ ነው የሆነ ያክል ጊዜ።
አዎ፣ ግን ይፈትናል። ይህንን ዋጋ ለመክፈል ትልቅ ማንነት ይጠይቃል።
በጣም አስቢው ድርጅት ገንዘብሽ ነው እንዴ?
በጣም በጣም ግን ያተረፉ ሰዎችም ሊኖሩ ይችላሉ ምናልባት አይደለ?
አሉ። እንዴ ይችላሉ አይደለም፣ በደንብ ነው ያሉት። በደንብ ሀገር ውስጥም ከሀገር ውጭም በደንብ አሉ፣ ከትንሽ ከትልቅ። እና ያ ሲሆን እንድናምናቸው ያደርገናል። እነሱም እኛ ላይ እምነት እንዲያመጡ ያደርግ። እኛ ሳናምናቸው እኛን አያምኑንም እነሱ። እሱ ነው የመጀመሪያው። እንዲያምኑን የሚያስችል ቢያጠፉ ምን ቢሉም ስንቀጣቸውም ይሄ ልክ አይደለምና ለዚህ ደግሞ ይሄ ቅጣት ያስፈልገዋል ተብለን ተነጋግረን ሲሆን ችግር የለም። ብድግ ብሎ ተነስቶ ምን እንዳጠፋው ሳላቅና መቼ እንዳጠፋው ረስቸው ከተቀጣው ግን ችግር አለው።
አዎ ያማል ሲሆን በጣም።
ያማል። የዛሬ ወር ለሰበርኩት ብርጭቆ የምትቀጭኝ ከወር በኋላ ነውና ወር ሙሉ በሰቀኝ እኮ አስበሽዋል?
እንዴ ከዛሬ ነገ
Calculate እያደረኩ ስለዚህ ወር ሙሉ ሳልሰራ ነው ያለሁት። እና እምነት መሰረታዊ ነገር ነው። ከሰው ጋር ለሚደረግ የትኛውም ግንኙነት እምነት መሰረታዊ ነገር ነው። ያንን ማስያዝ አለብን። አንድ ሁለተኛ ግልጽነትን ቢኖር ቆንጆ ነው። ለምሳሌ አንዳንድ ጊዜ ድርጅት ላይ ገንዘብ መክፈል የማይችልበት ሁኔታ ሊፈጠር ይችላል። አንዳንዴ ትልልቅም ሆኖ
አዎ ትልልቅ ተቋማት ያጋጥማል።
ያኔ ሰራተኛ ዝም ብሎ የሚታሽበት ቦታ ገጥሞኝ ያውቃል። እኔ ደሞዝ ሲባል ቆይ ይከፈላል፣ ቆይ ይከፈላል እየተባለ ወር 2 ወር ይቆያል አዎ ሰራተኛ እኮ ሀብት ነው።
ሳያሳውቁ ማለት ነው። እሱ ጥፋት።
ይሰበሰብና እንዲህ እንዲህ ነበር ያሰብነው፣ እንዲህ እንዲህ ሆኗል፣ መነገር በሚችል ልክ አሳማኝ በሆነ መንገድ ሆኗል እና ለዚህ ተረባርበን ብንሰራ ይህን ነገር ማምጣት እንችላለን። ሁላችሁንም እገዛ እንፈልጋለን። ድርጅቱ የእናንተም የእኛም ነው። እንስራ።
መፍትሄም ሊገኝ እኮ ይችላል።
በደንብ እዛ ውስጥ ያለው ሰው ምን እንደሆነ አታቂም፣ ከየት እንደመጣ አታቂም፣ ምን resource እንዳለው አናቅም።
አናቅም።
እሱ ነው ስለቀጠርናቸው ብቻ ትንሽ እንይዛቸዋለን እና ያን ግልጸኝነት ብናመጣ ድርጅቱ የእነሱ እንደሆነ ይሰማቸዋል። አሁን ድርጅቱ የእናንተ ነው ስላልን አይደለም። ይህን ግልጽነት ስናመጣ ይሄ ድርጅት ለእኔ ይቆማል ማለት ነው፣ የኔ ነው የሚለውን በደንብ እንድናሳይ ያስችለናል። ሌላው አንድ ድርጅት ለሰራተኞች ስራ ሲሰጥ ቆጥሮ ለእያንዳንዱ ተለክቶ መሆን አለበት። ከሌ ከሌ በቃ ከሌና ከሌ ይህን ስራ ስሩ ተብሎ ለሁለት ሰው አንድ ስራ ቢሰጥ አይሆንም። ማንን ነው የምጠይቂው በኋላ? ሁለቱንም ነው። ሁለቱም እኮ በኋላ ደግሞ ይጨቃጨቃሉ።
የፉክክር ቤት ሊሆን ሳይዘጋ ሊያድር ነው።
ይሆናል። እሱ ስለሚሆን ያለው ቅድም team ላይ ደርሶ ከሆነ ይሄ ስራ ይሰራ ተብሎ ለ team ኡ ቢሰጥ team ኡ ተነጋግሮ ይከፋፈለዋል። እዚያ አቅም ላይ ከደረሰ። ካልደረሰ ግን ተለክቶ ያ ተሰባብሮ ትንንሽ ሆኖ ለከሌ ከሌ ይሄንን ከሌ ከሌ ስራ ይሄ ስለሆነ እንደዚህ ተብሎ የሚጠየቅበት አድርጎ መስጠት ነው።
ኃላፊነታቸው ማወቅ አለባቸው።
በኋላ ሲጠየቅም ይህን ሰጥቼ ነበር ምን አረከው ነው። Management እኮ ይሄ ነው። እሱ በደንብ መሆን አለበት። ከዛ ውጭ ሌላ አንዳንድ መሪ ቦታ ላይ ያለን ሰዎች ለመምራት፣ የሚመሩ ሰራተኞች ደግሞ ለመመራት ፈቃደኛ መሆን ያስፈልጋል አይደል? በተገላቢጦሽም ቅድም እንዳልሽው ለመሆንም ዝግጁ መሆን ያስፈልጋል።
በጣም
ሀሳብ ከሰራተኛ ይመጣ የለ የተለየ እቅድ እኮ ይመጣል። Wow የሚያስብል የሚያስደንቅ ይመጣል። እሱን ለመቀበል ትንሽ ክፍት መሆን ይጠይቃል። ለእኛ ነው ብሎ ማሰብ ይጠይቃል። ሽንፈት አይደለም ይሄ። ከዛ ውጭ አንድ ድርጅት ሁሌ እየተማረ ከሆነ፣ ሁሌ ለውጥ ላይ ከሆነ፣ ሁሌ አዳዲስ ነገር የሚሞክር ከሆነ ከማደግ ውጭ ምንም ምርጫ የለውም።
ምንም።
አንድ ነገር ሙጥኝ ብሎ ይዞ ያችን እንደው እድሜ ልክ ካልኖርኩባት ካላልን በስተቀር ሁሌ እየተማርን ከሆነ የምናጣቸው ነገሮች ይኖራሉ። ልክ ነው። የምናገኘው ግን ይበዛል። የምናገኘው ይበዛል እና ሌሎች በጣም ብዙ ብንጠቅስ ብዙ አሉ። እነዚህን ካነሳን ሌሎችም በዚሁ አብረው የሚመጡ ስለሆነ
እነዚህ ላይ በደንብ አድማጮቻችን እንግዲህ ማመን ያው ትልቁ ቦታ ይይዛል። መጀመሪያ ላይ ነው የተጠቀሰውና በተለይ አብረውን የሚሰሩ ሰዎች ለነገሩ የትኛውም የስራ እንቅስቃሴያችንን አይተ ከሆነ እንደ ሀገር ትልልቅ ንግዶችም በእምነት ነው የሚሰሩት። ማንም ከማንም ሳይገናኝ፣ እጅ ለእጅ ሳይጨባበጥ፣ በ cash ብር ቆጥሮ ሳይሰጥ ሳይከፍል በጣም ትልልቅ በሚሊዮን የሚቆጠሩ ንብረቶች ከአንዱ ወደ አንዱ የሚሄዱት በእምነት ነው። ሰዎች ዛሬም ድረስ ተማምነው ነው አብረው የሚኖሩት፣ አብረው የሚሰሩትና ትልቁን ቦታ ይወስዳል ብዬ አስባለሁኝ። እና ያተረፉን በጣም ብዙ ስላሉ አምናዋቸው ካሰቡት በላይ ሰርተው ያሳዩ፣ ያስደሰቱ፣ ያስመሰከሩ በርከት ያሉ ሰዎች እንዳሉ እናምናለንና እናንተም ገጠመኞች ሊኖራችሁ ይችላል። ጉንፋን ምን ያህል እያስቸገረ ሆነ እያየውኝ ነው። ግን ይህንን ህመም ተቋቁመ ለአድማጭ ቤተሰቦቻችን ይህን የመሰለ ቆንጆ መልእክት ከተተገበረ በጣም ብዙ ነገራችንን መለወጥ ማስተካከል የሚችል ነገር ነው ያነሳ ነውና በድጋሚ እውነት ስለመጣ እጅግ ከልብ ነው ማመሰግነው። በእርግጠኝነት ጉንፋኑም ለቆ ቀሪ ሀሳቦችን እንቀጥላለን ብዬ አስባለሁኝ። ምናልባት የመጨረሻ መልእክት ካለ?
አመሰግናለሁ። ጥሩ ጊዜ ነበረን። አድማጮችሽን በጣም ንቁ ናቸው።
በጣም ያው የስኬት መንገድ
በጣም በጣም ጥሩ ጊዜ፣ ጥሩ ሰዓት ነበረኝ። አመሰግናለሁ።
እኔም በጣም ነው የማመሰግነው። ብስራት አለምንም እጅግ ከልብ እናመሰግናለን። የተፈጠር ነው ለታላቅነት ነው። ያንን ታላቅነታችንን እንኖር። በያላችሁበት የሰላም፣ የጤና፣ የፍቅር፣ የስኬት ጊዜ እንዲሆንላችሁ ተመኘን። መልካም ምሽት።